በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ስብሐት ለቅዱሳን ጻድቃን ሰማዕታት፣ ደናግል፣ መነኮሳት ወመላእክት። የኢትዮጵያ የሥላሴ የክብራቸው መገለጫ መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የመብርሃን የእናታችን የድንግል ማርያም የአስራት ልጆች፣ የቅዱሳን አባቶቻችን ወዳጆች እንደምን ሰነበታችሁ? አሜን። ልዑል አምላካችን እግዚአብሔር በቸርነቱና በምሕረቱ ይህችን ሰዓት ይህችን ጊዜ በዕድሜያችን ላይ ጨምሮ ስለጠበቀን፣ ስላደረግልን ስለማይነገር ስጦታ ሁሉ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ድንግል እናታችን እመቤታችንም በአማላጅነቷ በእናትነት ፍቅሯ ስላልተለየችን፣ የአስራት ሀገሯን የአስራት ልጆቿን እነሆ በእናትነት ፍቅሯ እስካሁን ስለጠበቀችን ለእሷም ምስጋና ይሁን። ለቅዱሳኑ ሁሉ በረድኤታቸው በበረከታቸው ላልተለዩን ሁሉ ክብር ምስጋና ለዘላለም ይሁን፣ አሜን። እንግዲህ ከአሁን በፊት በጀመርነው መሰረት ለወንድማችን ለዲያቆን ምትኩ ወይም ለመምህር ምትኩ የማህበረ ቅዱሳን ቋሚ አገልጋይ የሆነው ወንድማችን ክፍል 1ና ክፍል 2ን ከአሁን በፊት በተናገራቸው ነገሮች ላይ ጥያቄዎችንም ጠይቄያለሁ፣ መልሶችንም ለመስጠት እግዚአብሔር ባቀበለኝና በገባኝ መልኩ ለመስጠት ሞክሬያለሁ። አሁን ክፍል 3ን እንቀጥላለን። ወደ ክፍል 3 ላይ ስንሄድ ወንድማችን እንግዲህ ጽዋ ነው የሚጠጡት 24 24 እየሆኑ ብሎ ወንድማችን ይናገራል። ጽዋውን የሚጠጡትም በየመንደሩ ነው ብሎ ነው የሚናገረው። እንግዲህ መረጃ ብሎ ያቀረበው ስንመለከት እንግዲህ እኔ እስከማውቀው ድረስ ወንድሜ ጽዋ የሚጠጡት የኢትዮጵያ የዓለም ብርሃን ቤተሰቦች በሙሉ ቤተ ክርስቲያን ውስጥ ነው። ይህንን በዓይንህ መጥተህም በየቤተ ክርስቲያኑ መመልከት ትችላለህ። ይህንን ምንም እንደ ሰላይ መሆንም አያስፈልግም። የት ነው ያሉት ማለትም አያስፈልግም። በየቤተ ክርስቲያናችሁ ሁሉን ተጠልለው ጽዋቸውን ይዘው ስዕላቸውን ይዘው ልብሳቸውን በአግባቡ ለብሰው ሁሉም በአንድነት እየጠጡ የምታገኛቸው ብዙዎቹ ብዙዎቹ የኢትዮጵያ የዓለም ብርሃን ቤተሰቦች ናቸው። ስለ ጽዋ ደግሞ ለምንስ አዲስ ይሆንባችኋል? ብዙዎች ጽዋ አዲስ እንደሆነ አድርጋችሁ የምታስቡ ሰዎችም አላችሁ። ለምን በረከታቸው ይደርብንና የምስራቅ ሸዋ ሊቀ ጳጳስ የነበሩት የብፁዕ አቡነ ጎርጎርዮስ አባታችን የኢትዮጵያ ቤተ ክርስቲያን ታሪክ በሚለው መጽሐፋቸው ላይ ወደ መጨረሻው አካባቢ ለምን ገብታችሁ አትመለከቱም? ስለ ዝክር፣ ስለ ጽዋ፣ ስለ ተለያዩ ነገሮች፣ ስለ ማህበራት፣ በቤተ ክርስቲያን ስላሉት ነገሮች፣ ስለሚደረጉ ማህበራዊ ሕይወት፣ በረከትን ስለምናገኝባቸው ነገሮች በሰፊው እኮ በዝርዝር አስቀምጠዋል። ሙሴ ደርገ ሙሴ ምን ስራ እንደሚሰሩ፣ በጽዋ ላይ ምን ምን እንደሚደረግ፣ ማነህ ባለ ሳምንት ያስጠምድ በ18 እኔ ነኝ የምትል የእከሌ ወዳጅ፣ የአቡዬ ወዳጅ፣ የሥላሴ ወዳጅ፣ የእመቤታችን ወዳጅ ተብሎ ጽዋ በስርዓት እንዴት እንዴት እንደሚደረግ በዝርዝር ያስቀምጡት አታውቀውምና ነው ወንድሜ። ስለዚህ ጽዋ አዲስ የተፈጠረ አይደለም። ይልቁም በሴራ ልታጠፉት የነበረ፣ ብዙዎቹ ሊያጠፉት የነበረ፣ አባት እናቶቻችን የሸመገሉት ይዙት የነበረ፣ ወጣቱም ያላወቀ የነበረውን ሁሉ ዳግመኛ እንዲነሳ ነው የተደረገው። በኢትዮጵያ የዓለም ብርሃን ምክንያት ጽዋ ዳግመኛ ወንድም እህት እንዲኖረን፣ እርስ በርሳችን እንድንደጋገፍ፣ ተስፋ እንዳለን እንድናውቅ ያደረገን ነው እንጂ አዲስ የተፈጠረ አይደለም። በየመንደሩ ያልከውን ነገር እንግዲህ ቤተ መቅደሳችን የወረሷት ሰዎች፣ በክፋት በተንኮል የተያዙ ሰዎች ጥፋታቸው ሲነገራቸው፣ በቤተ መቅደስ እየተሰራ ያለውን ነገር፣ በቤተ ክህነት መስመር እየተሰራ ያለውን ነገር መጥፎ አካሄድ፣ አሰራር ይቆም የሚል እውነታን ይዞ ስለወጣ እነዚህ ሰዎች ትንሽ ከቆዩ ይቺ ባቄላ ካደረች አትቆረጠምም አይነት ውጡልን ከቤተ መቅደስ፣ ጽዋ እዚህ አትጠጡም እያሉ ካላባረሩ በስተቀር ማንም ከቤተ መቅደስ ውጪ ጽዋ የሚጠጣ የለም። ነገር ግን የተባረሩ እህት ወንድሞቻችን አዎ አሉ። እግዚአብሔር ፍርዱ እስከሚሰጥ ድረስ ቤታቸው ይጠጣሉ። መንደር አይደለም የሚባለው። ደግሞ እንኮ ሁሉም ጽዋ በቤተ ክርስቲያን ነው የሚጠጣው ያለህስ ማን ነው? ጽዋ እኮ ዝክር ሲዘከር እኮ በየቤቱ የወሩ የአቡዬን እዘክራለሁ፣ የመብርሃን እዘክራለሁ፣ የአማኑኤል እዘክራለሁ ብለው ወንድም እህቶቻችን አባት እናቶቻችን ድሮ እንደሚያደርጉት ቤታቸውም እኮ ዝክር ይዘክራሉ፣ ጽዋን እኮ ይጠጣሉ። ነገር ግን ተገፍተው የኢትዮጵያ የዓለም ብርሃን ቤተሰቦች ተገፍተው ከቤተ መቅደስ ካልወጡ በስተቀር መሰብሰብ አትችሉም፣ እዚህ መሆን አትችሉም ካልተባሉ በስተቀር በቅዱሳኑ ስም በቤተ መቅደስ በቤተ ክርስቲያን ቅጽር ግቢ ሆነው እንደሚጠጡ ይህንን ላስረግጥልህ ፈልጋለሁ ወንድሜ። መርከቧ እንደ ኖህ ዘመን በእጅ የምትዳሰስ አድርገህ ማሰብህ ደግሞ በጣም ያሳዘነኝም በጣም የገረመኝ ነገር ነው። ነገር ግን በግልጽ ተቀምጧል። ማንበብ ከቻልክ መልእክቶቹ ላይ በደንብ ተቀምጧል። መርከቧ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። በማስመሰል የገቢ ምንጭ በማድረግ ተሰግስገው የሚኖሩ ሰዎች፣ በዘረኝነት በክፋት በተንኮል ያሉ ሰዎች እግዚአብሔርን ሳይፈሩ ሰዎችንም ሳያፍሩ የቤተ መቅደስ ንብረት እየዘረፉ ለግል ጥቅማቸው የሚያውሉትን ሰዎች እነዚህ አይድኑባትም። እውነተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ አምላካቸውን የሚፈሩ ለአገልግሎት ለእሱ ከልባቸው የሚንበረከኩ ልባቸውን ለእግዚአብሔር አሳልፈው የሰጡ ሰዎች የሚድኑባት መርከብ ናት። በንስሐ ራሳችሁን አጥባችሁ በጾም በጸሎት በስግደት ራሳችሁን አዘጋጅታችሁ ወደ መርከቧ ወደ ኦርቶዶክሳዊነት ተሳፈሩ። ይሄ ነው የተባለው። በእውነት ኦርቶዶክሳዊ ሁን ማለት እንግዲህ ይህቺ ነች መርከቧ፣ ወደዚች መርከብ ግቡ ነው የተባለው። በእምነት ዓይን የምትታይ መርከብ እንጂ በእጅ የምትዳሰስ እንደ ኖህ መርከብ አይደለችም ወንድሜ። ግቡ ግቡ ይባላል፣ እንደዚህ ሞልታለች ምናምን ይባላል ብለህ የምንትን ወደ ሌላ ሀሳብ የምታስበውን ተወደደም ተጠላም እንግዲህ በቤተ መቅደስ የተሰገሰገ ውሸታም፣ ሌባ፣ ቀጣፊ ሁሉ ዝም ብሎ ተሐድሶው ፕሮቴስታንቱ፣ ካቶሊኩ ተመሳስሎ የገባው ሁሉ ይጸድቃል ብለህ የምታስብ ከሆነ ተሳስተሃል። በእውነት መሳፈር ካልቻልክ በእውነት ኦርቶዶክሳዊ የሆነ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መርከብ፣ አማናዊት መርከብ በአይነ ሕሊና የምትታይ ወደዚች የእምነት መርከብ መጓዝ ወይም መሳፈር ያልቻለ ሰው እንግዲህ ቅጣቱ እንደመጣ በእርግጠኝነት ልነግርህ እችላለሁ። እውነተኞች ብቻ የሚድኑባት የእውነት መርከብ መሆኗን እንድትረዳ ነው ወንድሜ። መዳን የሚቻለው በአንድ ቤተ ክርስቲያን ብለህ ደግሞ ያወራኸው ነገር አለ። እሱም የኢየሱስ ቤተ ክርስቲያን ታቦት ያለበት ብቻ ነው ይላሉ። የትኛው መልእክት ላይ ነው ወንድሜ ልጠይቅህ? እስኪ እኔም ልወቀው። የትኛው መልእክት ላይ ነው በኢየሱስ ቤተ ክርስቲያን ብቻ ወይም ታቦት ያለበት ብቻ ነው የሚዳነው የሚለው? እንደዛማ ከሆነ በስላሴ ስም፣ በእመቤታችን ስም፣ በቅዱሳኑ ሁሉ፣ በመላእክቱ፣ በጻድቃኑ ስም የሚጠጣው ጽዋ እንዴት እሱ ጽዋ በረከት እናገኝበታለን ዘክረን እንድንበታለን ብሎ እየዘከረ ጽዋ እየጠጣ ነው ብለህ ዳግመኛ ደግሞ በኢየሱስ ቤተ ክርስቲያን ብቻ ነው የሚዳነው ይላሉ ብለህ የምታስበው አንተ ሳይጋጭብህም? አንተ ራስህ እስኪ ራስህን ጠይቀው። በቅዱሳኑ እየዘከሩ እየጠጡ የኢየሱስ ቤተክርስቲያን ብቻ ነው የሚያድነው ምን ማለት ነው? የአቡዬ ጽዋ የሚጠጡት የአቡነ ገብረ መንፈስ ቅዱስ፣ የአቡነ ተክለ ሃይማኖት፣ የሌሎችም ቅዱሳን ጻድቃን ሰማዕታት እየጠጣ በእነሱ ድናለሁ፣ በእነሱ ቃል ኪዳን እፈወሳለሁ፣ ድናለሁ፣ በረከትን አገኛለሁ፣ እጠለላለሁ በእነሱ ብሎ የሚያስበውን ሰው እንዴት ነው በኢየሱስ ቤተክርስቲያን ታቦት ብቻ ያለበት ብሎ የሚያስበው? ስለዚህ ከየትኛው መረጃ እንዳገኘው በጣም አዝናለሁ። ከየትኛው የኢትዮጵያ የዓለም ብርሃን ቤተሰብ ከኢትዮጵያ የዓለም ብርሃን መልእክት ከየትኛው መልእክት ላይ ነው ያገኘኸው? ስለዚህ ሰውን አያውቅም ብለህ እባክህ ግራ አታጋባ፣ ግራ አታጋባ። ግርግር ሁላ የፈጠሩ ሰዎች አሉ። የኢየሱስ ታቦት ካልተተከለልን ብለው ብለህ ያሰብከው ሁላ የተናገርከው ሁላ አለ። የት ነው ለመሆኑ እንዲህ የሆነው? የኢትዮጵያ የዓለም ብርሃን ቤተሰብ እንዲህ ያደረጉ የት ቦታ እነማን የሚባሉ በማስረጃ ለምን አታቀርብም? ነው በስማ በለው የተወራውን ዝም ብለህ ሰብስበህ ነው ያመጣኸው? በሌላ መታወቂያ በፖስታ ነው የሚልኩላቸው ያልከው ነገር አለ። አረ በፖስታ አይደለም ወንድሜ፣ እኔ እንደ አንድ ምስክር መሆን እችላለሁ። እኔ በአካል አግኝቼ አውርቼ በስነ ስርዓት ከወንድሞቼ ጋር ተዋውቄ ነው መታወቂያውን የወሰድኩት ወንድሜ። በጨለማ ያስተምራሉ ያልከውን ደግሞ በጠራራ ፀሐይ እኮ እየተነገረህ ነው። መልእክቱ በጠራራ ፀሐይ በአደባባይ ነው እየተሰጠህ ያለው። ትምህርቱ ደግሞ ጽዋው ላይ ተገኝተህ መማር ትችላለህ። የትኛውም ጽዋ ተሳተፍ፣ ግባ፣ ከፈለክ ግባና መተህ ቁጭ ብለህ አዳምጥ። መጠየቁን ላይ አይቻልም ትላለህ። ማን ነው ያለህ? የትኛው ጽዋ ላይ ነው መጠየቅ አይቻልም የተባለው? አንዳንድ ደካማ ሰው ሊኖር ይችላል። ምናልባት እውቀቱ የሌለው አይ እኛ ይህንን ጥያቄ አናቅም ሊል ይችል ይሆናል። ወይ ምናልባት ደግሞ ወንድሞቻችን አባቶቻችን ከላይ ያሉትን ጠይቁ ወይ እኛ አናቀውም ሊል ይችል ይሆናል። ለጊዜው የተወሰኑ ሰዎች ሊሉ ይችላሉ። ነገር ግን ለምሳሌ ከሚያገለግሉት መካከል እኔ ራሴ አንዱ ነኝ። እኔ ራሱ አንድ ነኝ። ነገር ግን ማንም ሰው ጥያቄ እንዲጠይቅ አይቻልም ያልንበት ጊዜ የለም፣ ልንልም አንችልም። አይደለም ጽዋ ማህበራት ላይ ይኸው እነ ብሩክን እኮ መጠየቅ ትችላለህ። ለምን group ኡ ላይ ገብተህ አትጠይቅም ከፈለግ ጥያቄ? እና በግልጽ ስለምና ሰዎች ለስለላ አስገብተን እንደዚሁ የምትሉት ነገር ተመሳስሎ የገባ ሰው check አድርጎ ምናምን፣ ለምን ተመሳስሎ መግባት አስፈለገ እንዴ? እንደ እባብ ተመሳስሎ አትግባ እንጂ። ተመሳስሎ መግባትማ የእባብነት ባህሪ ነው። በግልጽና በግልጽ መነጋገር ነው። በግልጽ መወያየት ነው። በግልጽ ተወያይቶ ጥያቄ ጠይቆ ያልተመለሰለት ሰው ካለ ያ ችግር ሊሆን ይችላል፣ ክፍተት ሊሆን ይችላል። ያ ሰው ይጠየቃል። ነገር ግን እንደ ኢትዮጵያ የዓለም ብርሃን መልእክቱ በሙሉ ጥያቄ ሁላ አቅርቡ ተብሎ ጊዜ ተሰጥቶ ነበረ። ለሁሉም ለዓለም ያለው ህብረተሰብ ጥያቄ ያለው እንደ ማህበርም እንደ ግለሰብም እንዲጠይቁ ተፈቅዶ ነበር። ማንም ያንን ሊጠይቅ ፈቃደኛ የሆነ ሰው አልነበረም በጊዜው። ንቃችሁ ትታችሁታል። ስለዚህ ንቃችሁ ለተዋችሁት ነገር ተመሳስሎ መግባት ምን አስፈለገ? በአደባባይ በግልጽ እኮ ነው የሚነገረው። የማስተማር ስልታቸው ብለህ ደግሞ የነገረ ሃይማኖት ሳይሆን የሰዎች ስነ ልቦና በመከተል ነው ብለህ እያሰብክ or ደግሞ የተናገርከው ነገር አለ እንዴ? ምን ስነ ልቦና አስፈለገ ወንድሜ? የተሰጠ ዓይን አያይም? የተሰጠ ጆሮ አይሰማም? ምን ማለት ነው? በዓለም እየሆነ ያለው ጦርነቱ፣ እርስ በርስ እልቂቱ፣ ይሄ የማቴዎስ 24 የተነገረው ምልክቶች በሙሉ እየሆኑ እያየህ አይደለም እንዴ ወንድሜ? ህዝብ በህዝብ ላይ፣ መንግስት በመንግስት ላይ እየተነሳ አይደለም? አይደለም የዓለሙ ተወው፣ የሀገራችንን አትመለከትም? ጦርነቱ፣ ረሃቡ፣ የኑሮ ውድነቱ፣ ሰዎች መኖር እያቃታቸው መሆኑ፣ እየተፋጁ መሆኑ፣ ጎርፉ 1000 ዓመት ወይም 800 ዓመት በፊት የሆነ ከሆነ እንጂ አይተነው ማናቅ እያሉ እነ ጀርመን እነ ቻይና ሲመሰክሩ አታይም? አውሎ ነፋሱ አትመለከተውም? ለወራት ከ2 ወራት በላይ የሚጎርፈውን የእሳተ ገሞራ ፍንዳታውስ አትመለከትም? አይንህ አያይም ማለት ነው። Record እየተባለ የሚነገርህ በዓለም ላይ የሆነ ያለው ነገር እንዴት ማስተዋል ተሳነ? ስነ ልቦና እኮ አይደለም ወንድሜ። ይህ እኮ የእግዚአብሔር ቅጣት ነው ነው እያልን ያለ ነው። የእግዚአብሔር ቅጣት ነው፣ ወደ እግዚአብሔር እንመለስ ነው። ይልቅ እግዚአብሔር ሆይ ይቅር በለን ብለህ የምትጸልይበት፣ እግዚአብሔር ሆይ እውነት ወደ አንተ መመለስ ያለብን እውነተኛ ጊዜ አሁን ነው። ከአሁን በፊት አልሰማንህም ነበር። ከአሁን በፊት ከአንተ ተለይተን ነበር። ሕግጋትህን እያፈረስን ነበር። ተመሳስለን ኑሮ ተመችቶን ነበር ብለህ እኮ ብታለቅስ እኮ ነው የሚሻለው ወንድሜ። ወይስ የእግዚአብሔር ቅጣቱ ሳይሆን የሚታየህ ርኅራሄው ብቻ ነው? እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው፣ እንዲህ አያደርግም ምን ማለት ነው? የእግዚአብሔርም እኮ ትዕግስት ገደብ አለው ወንድሜ። በኖህ ዘመን እኮ 120 ዓመት ዕድሜ ሰጥቷቸው በ20ው ጨፍረን በ100ው ጨፍረን በ20 ንስሐ እንገባለን ብለው ሲዘባበቱበት በ100ኛው ዓመት መጥቶ እንደጠረጋቸው አይተሃል። አሁንም በእግዚአብሔር የሚዘባበቱ ሰዎች ይጠረጋሉ ነው። በቃ አለቀ። አራት ነጥብ። እያየኸውም ነው። ማስተዋል ካቃተ አቅቶ ካልሆነ በስተቀር፣ አቅቶን ካልሆነ በስተቀር ወንድሜ ዓለም ወዳልሆነው ውጥንቅጥ እየሄደች እንደሆነ ግልጽ ነው። እግዚአብሔር ይቀጣል። እግዚአብሔር ሕግጋቱ ባፈረስን ቁጥር ይቀጣል ነው። እንዲሁ ዝም ብሎ ዓለም እንዲህ እንደሆነች በቃ በቃ እስከ ምጽአት ድረስ እግዚአብሔር ሳይቀጣ እንዲያልፍ ነው የምትጠብቀው? በኖህ ጊዜ ቀጥቷል። በሰዶምና ገሞራ ጊዜ ቀጥቷል። የነነዌ ሰዎች ቅጣቱን መጥቶ በንስሐ በመግባታቸው ምክንያት ተመልሶላቸዋል። በእኛም ዘመን እኮ ብዙ ቅጣቶች አይተናል። አንደኛ የዓለም ጦርነት፣ ሁለተኛ የዓለም ጦርነት እየተባለ እኮ ቅጣቶች እኮ መጥተዋል። የሰው ልጆች እኮ እንደ ቅጠል ረግፈዋል። ከዚያ የበለጠ ቅጣት ግን አሁን እየመጣ ነው ነው። ይህንን አስተውል፣ ይህንን አይተህ ተመለስ ነው። እግዚአብሔር አይቀጣም እየተባባልን ምንድን ነው ጥቅሱ exactly ቁጥር እንኳን ባላቀው አሁን ባላስታውሰው እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር የሚለውን ወንድሜ ታስታውሰዋለህ ብዬ አስባለሁ። እግዚአብሔር ቸር ነው እየተባለ በኃጢአት ላይ ኃጢአትን እየጨመርን ስንጓዝ እግዚአብሔር ደግሞ ይመጣብናል። እግዚአብሔር ደግሞ ይቀጣናል። እግዚአብሔር ልጆቹን የሚፈታተኑ፣ ቤተ መቅደሱን የሚያረክሱ፣ ሰዎችን ወደ ንስሐ የማይመልሱ፣ ስጋቸውን የሚያደልቡ፣ የወፈሩትን በጎች የሚበሉ፣ የከሱትን ወደ ጉድጓድ የሚጥሉ ሰዎች እግዚአብሔር ይቀጣል። የሀገር ገዢ ነን እያሉ ሰዎች ለግል ጥቅማቸው የሚጠቀሙባቸው ሰዎችን የሚያጠፉ፣ የሚገድሉ፣ ርኅራኄ የሌላቸው ጨካኞች ገዢዎች የሆኑትን እግዚአብሔር ይቀጣል።
ቅዱስ ጊዮርጊስ እኮ እንደ ምሳሌ መውሰድ እንችላለን። እውነተኛ የእግዚአብሔር አርበኛ ሆኖ ተነሳ። 70 ነገስታት ግን፣ 70 የሚሆኑ ነገስታት ግን በእሱ ላይ ተነሱበት። 70ውን ነገስታት እኮ እግዚአብሔር እኮ ጠራርጎ አጥፍቶለታል በሐዲስ ኪዳን። የአርማጌዲዮን ጦርነት እየተባለ ይመጣል እየተባለ፣ በሃይማኖት የሚመጣ ጦርነት ይመጣል እየተባለ ሲነገር ቆይቷል። ይህንን አትክደውም ብዬ አስባለሁ። እየመጣ ነው ወንድሜ። እኔም አስበው ይህንን ነው። እኔም ማምነው ይህንን ነው። ከዚህ ቅጣት ግን የሚያሳልፍ አባት አለኝ ብዬ ደግሞ አምናለሁ። ይህንን እምነትህ አጠንክርና ወደ ንስሐ ተመልሰ ከቤተ መቅደስ ከሚሰራው ጉድፍ ተቃውመን እውነተኛ አገልግሎት ይስፈን ነው እያለን ያለ ነው። እግዚአብሔር ግን ቅጣቱ እያመጣ ነው። ቅጣቱን ከቤተ መቅደስ እንደሚጀምር መጽሐፍ ቅዱስ ራሱ ይናገራል። ከቤተ መቅደስ የጠረጋውን እጀምራለሁ ነው የሚለው። ይጠርጋል። ከቤተ መቅደስ ጀምሮ ዓለምን ሁሉ ይወስዳል። ከቅጣቱ ለመትረፍ ግን ወይ እንደ ሎጥና እንደ ሁለት ሴቶች ልጆቹ መሆን ይጠበቅብናል፣ ወይ እንደ ኖህና እንደ ቤተሰቦቹ መሆን፣ እንደ ልጆቹ መሆን ይጠበቅብናል። በእምነት መጠንከር ይኖርብናል። እንደ ሰለስቱ ደቂቅ ወይም ደግሞ በእሳት መካከል ብንፈተን እንኳን የሚያሳልፍ አባት አለን ብለን ወደ እምነት እንመለስ። የውሸት የማስመሰል መንፈሳዊ ሕይወት ይቅርብን። በእግር መመላለስ ሳይሆን በልብ መመላለስ ይኑር። ኢይሜንን እግዚአብሔር ልበ ንጹሐ ነው። ንጹሕ ልብ እግዚአብሔር አይንቅም ነው። ልባችን ንጹሕ ከሆነ እግዚአብሔር አይተወንም። ካልሆነ ግን ልባችን ጮቤ ሆኖ አፋችን ቅቤ እየሆነ የምንጓዘው ጉዞ አያዋጣንም። ይሄ ነው እየተባለው ያለው። እስራኤላውያን እኮ ብዙ ጊዜ ተቀጥተው አይተናል አይደለ እንዴ? እስራኤል ዘስጋ። አሁን ደግሞ እኛ እስራኤል ዘነፍስ ነን ኢትዮጵያውያን ብለን እናምናለን። እኔ አምናለሁ፣ አንተ ላታምን ትችላለህ። እሱ ያንተ ጉዳይ ነው። ነገር ግን እስራኤል ዘነፍስ የምንባል በሕገ ልቦናም በሕገ ኦሪትም በሕገ ወንጌልም የጸናች ኢትዮጵያውያን ናቸው የጸኑት። የመልከ ጼዴቅ ዘሮች፣ የዮቶር ዘሮች፣ የነ ቅዱስ ላሊበላ ዘር፣ የነ ቅዱስ ካሌብ ዘር፣ የእነዚህ ቅዱሳን ነገስታት አባቶች ያለፉ እናቶች፣ የእነዚህ የነ አቡነ ተክለ ሃይማኖት የእነዚህ ዘሮች ነንና እስራኤል ዘነፍስ ማለት እኛ ነን። እስራኤል ዘስጋ እግዚአብሔር ይቀጣቸው ነበር። ክፋትን ሲሰሩ እግዚአብሔር ምን ያደርጋቸው ነበረ? ለአሕዛብ አስተላልፎ ይሰጣቸው ነበር። ታቦተ ጽዮን ትማረክ ነበር። እስራኤላውያን ይገደሉ ነበር። ደግሞ አልቅሰው ሲመለሱ እግዚአብሔር በርኅራኄ ይመለስላቸው ነበር። እኛም ኢትዮጵያውያን በማስመሰል አገልግሎት እየተጓዝን ስለሆነ እግዚአብሔርን አሳዝነናል ነው ወንድሜ። እንዴ በብሉይ ኪዳን እኮ አፍኒንና ፊንሐስ የኤሊ ልጆች ቤተ መቅደስን አረከሱ። እግዚአብሔር በሕፃኑ ሳሙኤል ነገረው፣ ልጆችህን አስታግስ፣ በቤተ መቅደስ ርኩሰትን እየሰሩ ነው፣ ኃጢአትን እየሰሩ ነው፣ ቤተ መቅደስን እያረከሱ ነው፣ መብራትን በአግባብ የቤተ መቅደስ መብራት እያበሩ አይደለም፣ እያስተጓጎሉ ነው። ምከር ተባለ፣ አልመክርም አለ። የኤሊ ልጆች አፍኒንና ፊንሐስ ተገደሉ። በእነሱ በቤተ መቅደስ በመጣው ክፋት፣ እነሱ በሰሩት ኃጢአት ለብዙ እስራኤላውያን ሞት ምክንያት ሆኑ። ለታቦተ ጽዮን መማረክ ምክንያት ሆኑ። አባታቸውም ባለመምከሩ ምክንያት ተሰብሮ ከወንበር ወድቆ ሞተ ነው የሚለው። አሁንም በቤተ መቅደስ ክፋት ሲሰራ እየተናገርን ነው። እኚህ አባት ንጉሠ ነገሥት ቴዎድሮስ እየተናገሩ ያሉት፣ ሳልሳዊ ቴዎድሮስ እየተናገሩ ያሉት ቤተ መቅደስ በክፋት ተሞልታለች፣ ቤተ መቅደስ በዚያ ያላችሁ ሰዎች ተመለሱ ነው። አንመለስም ካላችሁ ደግሞ የአፍኒንና የፊንሐስ ዕጣ ፈንታ ይመጣል። በቤተ መቅደስ በሚሰራው ስራ ምክንያት ደግሞ ለኢትዮጵያ ይሄው ክፋት እየመጣ ነው። ለኢትዮጵያ ጥፋት እየመጣ ነው። ስለዚህ እግዚአብሔር አይቀጣም ብለህ አትዘባበት ወንድሜ። እግዚአብሔር ከቅጣቱ እንዲያተርፈን ይልቁን እንትጋ፣ ወደ ንስሐ እንመለስ፣ ከልባችን እናልቅስ። ተንበርክከን ትላንት የበደልነው በደል እያሰብን እያለቀስን የዛሬውን ይቅር በለን ብለን የነገውን ለማለፍ እንትጋ። ክፉ ነገስታትም እግዚአብሔር ያነግሳል። ህዝቡ ሲበድለው ክፉ ነገስታት ያነግሳል። ይቀጧቸው ነበር ለእስራኤላውያን። አሁንም ክፉ ነገስታት በተከታታይ ኢትዮጵያ ላይ ነግሰው ህዝቡን የሚያፋጁት የሚያባሉት ምንድን ነው? በኃጢአታችን በቤተ መቅደስ በሚሰራው ክፋት የእውነተኛ አገልግሎት ስለጠፋ ለስጋችን እየኖርን ስለሆነ እግዚአብሔር ይሄው እየቀጣን ነው። ቅጣቱ ገና ያይላል፣ ገና ይጨምራል። በሌላ ቦታ ንጉሥ ያለበት ቦታ ብለህ የተናገርከው አንዳንዶቹ እዚህ የረር ተራራ ነው፣ አንዶቹ እዚህ ተራራ ነው ይላሉ፣ አንዳንዶቹ እዚህ ነው ይላሉ ትላለህ። የትኛው መልእክት ነው ያገኘኸው? የትኛው የኢትዮጵያ ዓለም ብርሃን መልእክት ነው እንደዚህ እዚህ ቦታ ይገኛል ቴዎድሮስ ብሎ የተናገረ? የትኛው መልእክት?
ቢያንስ ግን እኔ በማውቀው ልንገርህ፣ ቢያንስ እንኳን መጽሐፍቱን ለምን አትመረምርም? ገድለ ቴዎድሮስ በናድልዮስ መጽሐፉ ላይ እንዴት እንደመጣ አመጣጡም ታቦቱም ቴዎድሮስ ማለት ሰማዕቱ ቴዎድሮስ ማለት የምስራቃዊ ቴዎድሮስ ማን እንደሆነ ይናገራል። ለምን ታቦት የረር ላይ መጥቶ እንደገባ አንተ መርምረው። ለምንስ ይመስልሃል የየረር ተራራ ላይ እነመለስ ሂደው አባቶችን እየገረፉ ቴዎድሮስ የሚባል ንጉሥ አምጡ ብለው ሲገርፏቸው እንደነበረ አታውቅምን? እስኪ መርምር፣ ጠይቅ። አሁን ያለው ያንተ ንጉሥ፣ አሁን ያለው ገዢህም በአሁኑ ጊዜ ለተወሰነ ጊዜ በየረር በዓታ ሂዶ መሳለም እንደማይቻል ወታደሮች ተደርጎ ታጥሮ እንደነበረ አታውቅምን? ለምን አትመረምርም ወንድሜ? ምክንያት ይኖረዋል። ምክንያቱም ያ ቦታ የቅዱሳን አባቶች እንደሆነ፣ ኢዛናና ሳይዛና ነገስታቱ በዛ ቤተ መቅደስ ሰርተው ይኖሩበት እንደነበረ፣ በዛ ቤተ መንግስት ሰርተው ይኖሩበት እንደነበረ፣ ከዛም ብዙ ስውራን አባቶች ያሉበት እንደሆነ እኔም አምናለሁ። አላምንም ማለት ያንተ ጉዳይ ነው። እሱ የራሱ ጉዳይ ነው። ብዙ ገዳማት፣ ብዙ አድባራት፣ ብዙ ቦታዎች እንዳሉ ግን ስውራን አባቶች ያሉባቸው እንዳሉ ግን እናምናለን። ቴዎድሮስ እዚህ ጋር ነው ያለው፣ እዚህ ጋር ነው የሚነግሰው የሚለውን ነገር የት እንዳገኘኸው ግን አንተ ነህ የምታውቀው። እኔ እንግዲህ በኢትዮጵያ የዓለም ብርሃን መልእክት ላይ አንዳቸውም ላይ እንዲህ የሚል አላገኘሁም ወንድሜ። በሌላ ቦታ ቢመጣ ቴዎድሮስ እኔም አልጠላም ብለህ ትናገራለህ። እንደማጠላ አይነት ቢመጣ መልካም ነው ብለህ ታስባለህ። ትንቢቶቹን ለማመን ትፈልጋለህ። ነገር ግን መጥቷል ስትባል ማመን አትፈልግም። መልእክት መጥቷል ስለሱ ጉዳይ፣ ስለሚመጣው መከራ፣ በዛ በራእየ ሳቤላ ሰለስተ መዓልተ ወሰለስተ ለያሊ የሚል 3 ቀን 3 ሌሊት መከራ እንደሚሆን፣ ከመከራ በኋላ የተበተኑትን የእግዚአብሔር በጎች የሚሰበስብ ደግ ንጉሥ እንደሚመጣ ይናገራል። ፍካሬ ኢየሱስ ይናገራል። ስለዚህ ይህንን ታምናለህ በአንድ ጎን አምነህ ደግሞ ተመልሰህ ቢመጣ ጥሩ ነው አይነት ትልና ተመልሰህ ደግሞ መጥቷል ስትባል ደግሞ ማመን አትፈልግም። ምን እንዲመጣልህ ነው የፈለከው? ከሰማይ እንደ መብረቅ እንዲወርድ ነው የፈለከው? እንደ መላእክት ከሰማይ እንዲወርድ ነው የፈለከው? ልክ ኢየሱስ ክርስቶስ ከሰማይ ሲጠብቁት ወይ በተለየ ሁኔታ እስራኤላውያን ሲጠብቁት እንደ ወታደሮች ይዞ ይመጣል ብለው ሲጠብቁት በበረት ሲወለድ እንደካዱት አንተም እንደዛው ነው የካድከው ማለት ነው። ተከተለኝ እንኳ አላለም። አሁን ይህ ንጉሥ እግዚአብሔር የመረጠው ደግ ሰው ነው፣ እናምናለን። እግዚአብሔር መስራት ያለበትን ስራ ከሰራ በኋላ ይመጣል ብለን እናምናለን። መጥቷልም። በአይናችን ባናየውም በእምነት አይን አይተነዋል። አንተ በእምነት አይን ማየት አቅቶ ጭራሽ ምን አልክ? ቢመጣም በኢትዮጵያ ሕገ መንግስት ተወዳድሮ ነው የሚሾመው ወይም ስልጣኑን የሚይዘው ነው ያልከው። ለመሆኑ አንተ በየትኛው ሕገ መንግስት ነው እባክህ የምትመራው ወንድሜ? በዓለሙ ሕግ ነው የምትመራው ወይስ በመጽሐፍ ቅዱሳዊ ሕግ ነው የምትመራው? በእግዚአብሔር ምርጫ ነው የምታምነው ወይስ በዓለም በሚመርጠው ምርጫ በካርድህ ነው የምታምነው? መጀመሪያ የምታምነውን ምረጥ። ዓለም የምትመርጠው ምርጫና እግዚአብሔር የሚመርጠው ምርጫ አይቀላቀልም ወንድሜ። ቢመጣ የሚጠረገው ተጠርጎ የሚስተካከለው ተስተካክሎ ቅን የዋህ ትሁታን የሆኑ ክርስቲያኖችና እግዚአብሔር በመፈለግ ዘመናቸው የጨረሱ ደጋግ አንዳንድ ሰዎች ተሰብስበው እነዚህን ሊያስተዳድርና ኢትዮጵያ ወደ ልዕልናዋ ሊመልስ ይመጣል። ጦር ሰብቆ አይደለም የሚመጣልህ፣ ወይም ደግሞ በምርጫ ኑ ባካችሁ ምረጡኝ እያለ በአደባባይ እንዲመጣልህ ነው የፈለግከው? የትኛው ንጉሥ ወይ የትኛው ከአሁን በፊት የነበሩ ቅዱሳን ነገስታት በምርጫ የተመረጡ ነው ያያሃቸው ወንድሜ? ነአኩቶ ለአብ ነው? አምደ ጽዮን ነው? ቅዱስ ላሊበላ ነው? ቅዱስ ካሌብ ነው? የትኛው ቅዱስ ንጉሥ ወካህን ተብለው የተሾሙት የትኛው ሰው ነው ምርጫ በካርድ መርጦ በህገ መንግስቱ ነው የምትተዳደረው ተብሎ በህገ መንግስቱ ወጥቶለት የተወዳደረ የትኛው ነው? እውነትን ነው። ለነገሩማ ፍትሐ ነገስቱ ፍትህ መንፈሳዊውና ፍትህ ስጋዊው መተዳደሪያ ደንባችን፣ መተዳደሪያ የቤተ ክርስቲያን ህግጋታችን ስለጣል ነው። እውነትን ነው። ህገ መንግስቱን ነው አንተ የምታከብረው። ከተወሰኑ ከደርግ በፊት እኮ የነበሩ የነገስታት አካሄድ እኮ የኢትዮጵያ የራሷ ነበራት። ያ እንዲመጣ ስለማትፈልግ ሌሎች ስለሆኑ አንተም የሚመሩ እውነትን ነው ላትቀበለው ትችላለህ። በአጭሩ ግን የእግዚአብሔር ምርጫና የዓለም ምርጫ በአንድ ላይ ሊመዛዘን ሊወዳደር እንደማይችል ይህንን ለይ። ዓለም ሰይጣን የሚያስተዳድርበት ህግ ከእግዚአብሔር ህግ ጋር ምንም አይነት የሚወዳደርበት አንዳችም መመዘኛ እንደሌለው እንድታስተውል እፈልጋለሁ። ማን እንዳሰማራቸው ወይም እንዳሰናበታቸው እኔ እንጃ። ለአማራ፣ ለትግራይ፣ ለፕሮቴስታንት፣ ለምናምን እያሉ እንደዚህ መልእክት ለእያንዳንዱ ይሰጣሉ ብለሃል።
ከዛ ደግሞ ልክ ልኩን ልክ ልኩን ለእያንዳንዱ ብሔር፣ ለእያንዳንዱ ሕዝብ፣ ለአማራ ሕዝብ፣ ለትግራይ ሕዝብ እያሉ ልክ ልኩን ይነግሩታል ትላለህ። ማን እንዳሰናበታቸው? ለእኔ እግዚአብሔር ነው ያሰናበታቸው። እኛ አባት እግዚአብሔር ነው የላካቸው፣ እግዚአብሔር ነው ያሰማራቸው። ልክ ልካችን የሚነግረን አተን አይደለም እንዴ የምንባላው ወንድሜ? በቤተ ክህነት ለመንግስት የሚያጎበድድ በመብዛቱ አይደለም እንዴ ልክ ልካችን የሚነግረን አተን እርስ በርሳችን የምንባላው? የኦሮሚያ ቤተ ክህነት፣ የትግራይ ቤተ ክህነት ተብሎ ቋፍ ላይ ቁጭ ያለው ኢትዮጵያዊነት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ጫፍ ላይ ገደል ጫፍ ላይ እንድትቆም ያደረጋት ማን ይመስልሃል? እውነት የሚናገሩ ስለተጠሉ አይደለም እንዴ? ልክ ልካችን የሚነግሩን ስለጠፉ አይደለም እንዴ? ለነገሩ ልክ ልክ የሚናገሩት አይወደዱም። ሊቀ ሊቃውንት አያሌው ልክ ልክ ሲናገሩ ማንም አልሰማቸውም። እና አባ ኢየሱስ ልክ ልካችን ሲነግሩን ማንም አልሰማቸውም። እነ አድማሱ ጀንበሬ የነበሩ እኮ ብዙዎች አሉ ወንድሜ ሊቃውንት። ለምን እነሱን አትመረምርም? ለምን እነሱን አታይም? ልክ ልክ የሚናገር ስለማይፈለግ ማንም አይሰማውም። ብፁዕ አባታችን ብፁዕ አቡነ እንድርያስ ልክ ልካችን ነገሩን። እግዚአብሔር የቀባው ደግ ንጉሥ እስኪመጣ ድረስ በንስሐ ራሳችሁን ጠብቁ፣ አዋጅ በአዋጅ እስኪሻር ድረስ ራሳችሁን ጠብቁ፣ በንስሐ ተመላለሱ፣ እውነተኛ ክርስቲያን ሁኑ አሉ። አሁን የዝማሬ ጊዜ የስብከት ጊዜ አይደለም፣ የለቅሶ የሐዘን የንስሐ ጊዜ ነው አሉ። ማን ሰማቸው? ማንም። ስለዚህ እኔ ማረጋገጥ ባለብኝ አረጋግጫለሁ ወንድሜ። እግዚአብሔር ያሰናበታቸው እግዚአብሔር የላካቸው ደግ አባት መልካም አባት ናቸው። አምናለሁ። እግዚአብሔር ያደርገዋል፣ እናየዋለንም። አንተም ወንድሜ በፖለቲካ ካልታበይክ፣ በዘረኝነት ካልታሰርክ፣ በጥቅም ካልተያዝክ፣ በእውቀትህ ካልታበይክ ሱባኤ ግባና አንድ ሱባኤ ይበቃሃል። ከልብ በትህትና ሆነህ በጾም በጸሎት ማናቸው እኚህ አባት ይሄ መልእክት ከማን ነው? ከመብርሃን ከእናቴ ከአንተ ከመድኃኔዓለም ከአባቴ ነው ወይ ብለህ ጠይቅ እስኪ ወንድሜ። ማን ያሰናበታቸው ብለህ ጠይቅ። ተጠራጥረህ ሰዎችን ከምታጠራጥር በዓለማዊ የስለላ አይነት ዘዴ ተሰልለህ እንዲህ አገኘን እንዲሆንን ከምትል ለምን ተንበርክከህ አትጸልይም? ለምን አትጠይቅበትም? በዚሁ አጋጣሚ አንድ ነገር ልነግርህ እፈልጋለሁ። ብዙዎቻችሁ እግዚአብሔር በብዙ ነገር እንደሚያስተምር እናውቃለን። እግዚአብሔር ኢዮብ 33 ምዕራፍ 33 ቁጥር 14 ጀምሮ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል መጽሐፋችን። እንግዲህ ሰው ግን አያስተውልም። እግዚአብሔር በሕልምም በራእይም በበሽታም ያስተምራል። አንብቡት በደንብ አድርጋችሁ። ያስተምራል። አሁን ህልም አየን፣ እንደዚህ አይነት ራእይ አየን፣ እንደዚህ እግዚአብሔር መልእክት ተናገረን ሲሉ ሰዎች ሁሉም በጅምላ እንደ እህተ ማርያም አንዳንድ ውሸታሞች አሉና ውሸቱን ከእውነት የመመርመር ጉዳይ የኛ ነው የኛ ነው። ነገር ግን በፍጹም እግዚአብሔር በህልም አይናገርም ብላችሁ እያወጃችሁ እንደሆነስ እንዴት አይታያችሁም? እግዚአብሔር በህልም ይናገራል፣ በራእይ ይናገራል፣ በመምህራን ይናገራል፣ በመጽሐፍት ይናገራል። መጽሐፍቱን ካዳችሁ፣ አባቶችን ናቃችሁ፣ ራእዩን ህልሙን ናቃችሁ። በምን እግዚአብሔር እንዲያስተምራችሁ ትወዳላችሁ ታዲያ? ደግሞ አንዳንዶቻችሁ ራሳችሁን በቃ እንደ ትልቅ ክርስቲያን ራሳችሁን በመቁጠር ደግሞ እኔ ማን ስለሆንኩኝ ነው ትህትና መሆኑ ነው፣ እኔ ማን ስለሆንኩኝ ነው ራእይ የሚያሳየኝ ወይ ህልም የሚያሳየኝ። ይሄ ከቅድስና ጋር አይገናኝም። ከቅድስና ጋር አታጋጩት። ለመመለስ ልቦናው የሰበረ ሰው ሁሉ እግዚአብሔር ያስተምረዋል በተለያየ መልኩ። ተንበርክኮ ካለቀሰ እግዚአብሔር ይመለሳል። ናቡከደነጾር አማኝ ነበር እንዴ? እግዚአብሔርን የሚያመልክ ነበረ? በህልም እግዚአብሔር የተናገረው? የጲላጦስ ሚስት ክርስቶስን የምትከተል አማኝ ነበረች እንዴ? በዚህ ሰው ላይ ክፉ ነገር እንዳታደርግ ብዙ ነገር ብዙ ህልም በህልሜ ስለሱ ብዙ ሳይ አድሬያለሁ ስጨነቅ አድሬያለሁ ብላ የተናገረችው አማኝ ስለነበረች ነው። እግዚአብሔር ለኃጢአተኞችም ያሳያቸዋል። ሊመልሳቸው ከፈለገ በህልምም በራእይም ይመልሳቸዋል። ቅዱስ ጳውሎስ ክርስቲያን የሚያሳድድ አልነበረም እንዴ? እግዚአብሔር በምንድን ነው የጠራው? በመብረቅ አይደለ እንዴ የጠራው? ብዙ በህልም የተጠሩ ሰዎች የሉም? በህልም የተነገራቸው ኃጢአተኞች በደለኞች የነበሩ የተመለሱ የሉም? ህልምን አትናቁ፣ ትንቢትን አትናቁ፣ መጽሐፍትን አትርሷቸው፣ አትናቋቸው፣ አትካዷቸው። ስለዚህ ወንድሜ እግዚአብሔር በተለያየ መልኩ አንተ በሚገባህ መንገዱ ያስተምርሃል። ተንበርክከህ ግን ጸልይ። ይህንን ስል ግን በሐዘን ነው። ምክንያቱም እኔ ታናሽ ወንድምህ ነኝ። አንተን ይህንን ማለት አይገባኝም ነበር። ነገር ግን እውነት ስትሸፈን፣ ውሸት ስትነግስ ግን ማየትን አልሻም።
ማየትን አልሻም። ሌላ አጠቃላይ ዓላማቸው ኢትዮጵያን ወደ ይሁዲዝም መቀየር ነው ብለህ ትናገራለህ። ይመስላል ነው፣ ወደ ይሁዲዝም መቀየር ይመስላል። ይመስላል አትበል። እርግጠኛ በቤተ ክርስቲያናችን እውነትን እውነት ውሸትን ውሸት በሉ ነው የተባለው። ነው ካልክ ነው በል፣ ይመስላል አትበል ወንድሜ። ይመስላል አይደለም የሚባለው። ክርስቲያን ሁለት ነገር ነው ያለው፣ ወይ ነው ይላል ወይ አይደለም ይላል። ይህንን ካልክ እንግዲህ ደግሞ የእስራኤል እጅም ሊኖር ይችላል ብለህም ሁላ ትናገራለህ። ይችላል የሚባል ነገር ነው ብለህ ተናገር። ካለበት ነው ማስረጃ አለን በል። ካልሆነ ይችላል ብለህ ሊኖር ይችላል ብለህ መናገሩ በጎ አይመስለኝም። እንደ አንድ ኦርቶዶክሳዊ፣ እንደ አንድ መምህር፣ በተለይ እንደ አንድ መምህር እንግዲህ ወደ ይሁዲዝምነት መውሰድ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶን ዶግማዋና ቀኖኗን አጥብቃችሁ ያዙ። በእውነተኛ ንስሐ ተመልሳችሁ በጾም በጸሎት በስግደት ትጉ። ከባድ ቅጣት መጥቷልና ከውሸተኞችና ውሸትን ካነገሱ ጋር አትተባበሩ። ውሸትን ውሸት እውነትን እውነት በሉ። ከቤተ መቅደሳችን ካቶሊክን፣ ተሐድሶ፣ ፕሮቴስታንት፣ ቅባት፣ ጸጋ፣ ፖለቲከኛ፣ ዘረኛ፣ ጥቅመኛ፣ መትተኛ፣ ተብታቢ ይሄ ሁሉና ሌሎችም ይውጡ፣ እውነት ይንገስ። ቤታችን ቤተ መቅደሳችን የጸሎት ቤት እንጂ የወንበዴዎች ዋሻ አይደለችም የሚል ይሁዲ የሚባል ከሆነ ባንተ እንግዳውስ ወንድሜ ይቁረጥልህ፣ እኔም ይሁዲ ነኝ፣ እኔም የአይሁድ ተከታይ ነኝ እንደዛ ካልክ። ነገር ግን በእከክልኝ ልከክላ አይነት ጉዞ በቤተ መቅደሳችን የሚሰራው ነገር ይቁም። በአደባባይ እንደው የማይነገሩ ነገሮች እኮ አሉ። በካህናት በዲያቆናት የሚሰሩ ጸያፍ ስራዎች፣ እነዛን መናገር ሁላ አልፈልግም። እነዚህ መወገዝ ያለባቸው ይወገዙ፣ ቀኖና የሚሰጣቸው ቀኖና ይሰጣቸው በተባለ በተጠየቀ ለምን ውሸት በቤተ መቅደስ ይነግሳል በተባለ ይሁዲነት ነው ብለህ ካሰብክ በጣም አዝናለሁ። በጣም ያሳዝናል። ይህ ኦርቶዶክሳዊነት አይደለም ወንድሜ። የቀጥተኛዋ እምነት የኦርቶዶክስ ተዋሕዶ አካሄድ አይደለም። አባቶቻችን በእንደዚህ አይነት መልኩ አስተምረው አላሳደጉንም። መጽሐፍቶቻችን እንደዚህ አልነገሩንም። ይሄ ነው እየተባልክ ያለው። ይሄ ነው እየተነገረህ ያለው። እንግዲህ እኔ አንድ ነገር ለአንዳንድ ወንድም እህቶች የተሳሳቱት ወይ አንዳንድ አባቶች የተሳሳቱት ትላለህ። ወንድም ያረ ቀረብ ብለህ እይ እንዴ፣ የሚደረገው በየቀኑ የሚሰራው ነገር እኮ የሚዘገንን ነው። ብዙዎቹ እኮ በአንዳንድ መምህራን ባልካቸው ምክንያት ኦርቶዶክሳዊነትን ትተው ወደ ተሐድሶ፣ ወደ ኦርቶዶክስ፣ ወደ ሌላ እምነት ፈልሰዋል። ወደ ዓለማዊነት ገብተዋል። እነዚህ ሰዎች የጥፋታቸው ምክንያት ማን ነው? ቤተ መቅደስ፣ ቤተ ክህነት ውስጥ የሚሰራ ነገር ነው። እዚህ ጫፍ ላይ ያደረሰን እኮ ዘረኝነትን ተጸይፈን እርስ በርሳችን አንዲት ኦርቶዶክስ ተዋሕዶ የምናነግስበት የቀደመው የአባቶቻችንን ስርዓት ሃይማኖታዊ ስርዓታችንን የምናነግስበት ትግል ታግለን ቢሆን ኖሮ ይሄ ባልሆነ ነበረ። ነገር ግን እኛ የፕሮቶኮል አገልግሎት ሆነብን። የፕሮቶኮል በቃ የመስሪያ ቤት አይነት ስራ፣ በቃ አንድ ቦታ ላይ ትመደባለህ፣ ትወጣለህ፣ ትገባለህ፣ በቃ ስራ ሰራህ ማለት ነው፣ አለቀ። ከዛ ሰውን እያስጨነቁ ልመና፣ ገንዘብ ባልጠፋ ገንዘቡ ግን ለምን ለምን እየዋለ እንደሆነ እያየን ነው። ይሄ ይቁም ነው። ይሄ ይቁም በተባለ ይሄ ይሁዲነት ነው ብለህ የምታስብ ከሆነ እኔ በደንብ ብታስብበት መልካም ነው ወንድሜ ብዬ አስባለሁ። ሌላ የሚቆጣጠሩት የተደራጀ ጽዋ ማህበራት ነው ያልከው፣ ለመሆኑ ወንድሜ የትኛው የተደራጀ ጽዋ ማህበር ነበረ? እስኪ ንገረኝ። ከኢትዮጵያ የዓለም ብርሃን በፊት የትኛው የተደራጀ ጽዋ ነበረ? እስኪ ንገረኝ። ከአንዳንድ ትላልቅ እናቶች ያው አልፎ አልፎ ደግሞ ሰንበቴ አካባቢ ትላልቅ አባቶች አልፎ አልፎ ከነበሩት በስተቀር የትኛው የጽዋ ማህበር ነው ኢትዮጵያ የዓለም ብርሃን ቤተሰብ ሂዶ የተቆጣጠረው? በሙሉ ጽዋዎቹ የመጡት የኢትዮጵያ የዓለም ብርሃን መልእክትን እናምናለን በሚሉ ወንድሞችና እህቶች የተሰባሰብን የምንጠጣው ጽዋ ነው። አለቀ በቃ። ይሄ አራት ነጥብ። ከቤተ መቅደስ ተደራጅቶ የነበረ ጽዋ የወሰድነው አንዳችም የለም፣ አንዳችም የለም ወንድሜ። ስለዚህ ጽዋ መጠጣት እንደ ኃጢአት የምትቆጥሩ ከሆነ፣ በኦርቶዶክሳዊነት በእውነተኛ ኦርቶዶክሳዊነትን ስም የተደራጁ ወንድም እህቶች የምትበትኑ ከሆነ እንግዲህ እናንተ መምህራን ሳትሆኑ ራሳችሁን መርምሩ። ምክንያቱም ከአንድ መምህር የሚጠበቅ ስራ አይደለምና። ስለዚህ ጽዋችንን እንጠጣለን። መቅሰፍቱ እንደሚመጣም ደግሞ በእርግጠኝነት የምነግርህ እኛም ስጋ ለበስነን መቅሰፍት እንዲመጣ አንፈልግም። ብዙ ስም አውጥታችኋል። ብዙ ብዙ ስም አይነት መዓት ጠሪዎች ናቸው፣ ውሸታሞች ናቸው፣ ተሐድሶ ናቸው፣ ካቶሊክ ናቸው፣ or ፕሮቴስታንት ናቸው። ያላላችሁት ነገር የለም። ያላላችሁት ነገር የለም። እናንተ ያላችሁት ስድብ ለእኛ ጸጋችን፣ ክብራችን ነው። በእውነት መቆማችንን ያሳየናል። ነገር ግን አሁንም እንሰባሰባለን። ቤተ መቅደሳችን እውነተኛ አገልግሎት እስኪሰጥ ድረስ፣ እውነተኛ ካህናት፣ ትክክለኛ የሆኑ ካህናት፣ ለእግዚአብሔር አገልግሎት የሚቀኑ እውነተኞቹ ካህናት እውነተኛ አገልግሎት መስጠት እስከሚጀምሩ ድረስ፣ በውስጥ ያሉ በክፋት የተተበተቡ ሰዎች እስኪወጡ ድረስ ጽዋችን እየጠጣን ወደ አምላካችን እናለቅሳለን። መዓት እንዲመጣ አንፈልግም። ነገር ግን ትንቢት ነውና ይፈጸማል። ይህንን አትጠራጠር። በንስሐ ብንመለስ ኖሮ፣ ሁላችንም በአንድነት ብናለቅስ ኖሮ ምናልባት እንደ ነነዌ ሰዎች ሊቀልልን ይችል ነበር፣ ሊነሳልን ይችል ነበር። ግን እኛ አሁንም ከክፋት ክፋት፣ በዘረኝነት ተጠምደን፣ በፖለቲካ ተጠምደን፣ በጥቅም ተይዘን መውጣት አልቻልንም። ስለዚህ ወደድንም ጠላንም የመጣው ቅጣት እያየኸው ነው። ዓይን ካለህ አሁንም ገና ይቀጥላል። መከራችን ይበረታል። በዚህ መካከል ግን እሻገራለሁ ብሎ በእምነት የጸና፣ በእውነተኛ ንስሐ የተጋ ሰው ግን ይድናል። እኛ የተሰባሰብነው በጾም በጸሎት ለመተሳሰብ፣ ለመትጋት፣ በቅዱሳኑ ቃል ኪዳን እንድናለን፣ እንጠለልበታለን ብለን የተሰባሰብን ወንድም እህቶች፣ ቤተሰቦች ነን። የኢትዮጵያ የዓለም ብርሃን ቤተሰቦች። እንግዲህ በሚቀጥለው ደግሞ በአራተኛ ክፍል እንገናኛለን። ያስተማረንና የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ድንግል እናታችን እመቤታችንም በአማላጅነቷ ስላልተለየችን ምስጋና ለእርሷም ይሁን፣ ለቅዱሳን ሁሉ ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ስብሐት ለቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ወመላእክት። ኢትዮጵያ የሥላሴ የክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእመብርሃን የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት የአደራ ልጆች እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን በምሕረቱና በቸርነቱ ጠብቆ ይህችን ሰዓት ይህችን ጊዜ በዕድሜያችን ላይ ጨምሮ ለዚህ ሰዓት ለዚህ ጊዜ ስላደረሰን ክብርና ምስጋና ለዘላለም ለእርሱ ይሁን። እንግዲህ በባለፉት ሶስት ክፍሎች ታስታውሱ እንደሆነ ወንድምቶቼ፣ ለወንድማችን ለመምህር ወይም ለዲያቆን ምትኩ በሐዋሳ በነበረው የኢትዮጵያ የዓለም ብርሃን ጉዳይ መረጃን አቅርቤያለሁ ብሎ ባቀረበው ነገር ስንመለከት እንግዲህ በሶስት ክፍል ተመልክተናቸዋል። በዛ በሶስት ክፍል በተመለከትነውም ደግሞ እንግዲህ የዛሬ የመጨረሻውና አራተኛው ክፍል ስንመለከት ቤተ ክርስቲያን ረክሳለች ይላሉ ብሎ የተናገረው ነገር አለ። እንግዲህ አንድ ጥያቄ ልጠይቅ ወንድሜ። መዝሙር 78 ከቁጥር 1 ላይ እናንብበው እስኪ ተመልከቱት። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌም እንደ መደብ አደረጓት። ምን ይላል? አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ ምን አደረጉ? አረከሱ፣ ኢየሩሳሌምንም እንደ መደብ አደረጓት ይላል። እንግዲህ ቤተ መቅደስ ረከሰ ሲባል አሁን እኛ ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ እምነታችን ኩላዊት፣ ዓለም አቀፋዊት፣ ሐዋርያዊት፣ አንዲት ንጽሕት ቅድስት መሆኗን እናምናለን። ይህ አይደለም ትልቁ ነገር። የማትረክስ እውነተኛ የሆነች ቀጥተኛ ብቸኛ መንግሥተ ሰማያትን የምንወርስባት እምነታችን እንደሆነች እናምናለን። ነገር ግን በቤተ መቅደስ በሚሰራው የርኩሰት ስራ ምክንያት እግዚአብሔር መቅሰፍትን እንደሚያመጣ፣ መከራን እንደሚያመጣ፣ ክፋትን በሰው ልጆች ብዙ ፈተናዎችን ሊያመጣ እንደሚችል ግን በመጽሐፍ ቅዱስ እንኳን ማየት እንችላለን።
ቤተ ክርስቲያኒቷ ራሱ የምትረክስ ሆና ሳይሆን ወይ ሃይማኖቷ የምትረክስ ሆና ሳይሆን በቤተ መቅደስ በሚያገለግሉ አገልጋዮች ምክንያት ግን ቤተ መቅደሱ ቤተ መቅደስነቱ ትቶ ወደ ጣዖት ቤትነት፣ ወደ ዝሙት ቤትነት፣ ወደ ስርቆት ቤትነት፣ ወደ ዘረኝነት ቤት ከተቀየረ ረከሰ ማለት ነው። እምነቱ ረከሰ አይደለም። ነገር ግን ቤተ መቅደሱ ግን ሊገለገልበት ሊደረግበት የሚገባው ነገር እየተደረገበት አይደለምና ቅጣትን ያመጣል፣ መቅሰፍትን ያመጣል፣ መከራን ያመጣል። እያየነው ያለው ገናም የምናየው ማለት ነው። ገናም የምናየው እንግዲህ ቅዱስ ዳዊት ይሄ በመዝሙር 78 ከቁጥር 1 ላይ ምን ብለህ ልተረጉመው ይሆን ወንድሜ? አቤቱ አሕዛብ ወደ ርስትህ ገቡ አለ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምም እንደ መደብ አደረጓት። ታዲያ አሕዛብ በቤተ መቅደሳችን ገብተው፣ ካቶሊካውያን በቤተ መቅደሳችን ገብተው፣ ጣዖት አምላኪዎች ዋቃ ጉራቻን የሚያመልኩ ገብተው፣ ጥቅመኞች ገብተው፣ የምናውቃቸው ተሐድሶ ቅባቶች በቤተ መቅደስ ገብተው እንደፈለጉ እየፈነጩባት፣ ፖለቲከኞችም ገብተው እንደፈለጉ እያደረጓት ምን ልንለው ይሆን? በምን ቋንቋ ትገልጸው ወንድሜ? በምን ቋንቋ ሊገለጽ ነው? ቤተ መቅደሳችንን አረከሱ አይባልም? አይባልም ወይ? እንግዲህ እስኪ እንመልከት። በአንደኛ ሳሙኤል ምዕራፍ 3 ከቁጥር 13 እስከ 14 ያለውን ኃይለ ቃል እናንብብ። አንደኛ ሳሙኤል ምዕራፍ 3 ከቁጥር 13 እስከ 14። በዚያም ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ። ልጆቹ የእርግማንን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤት ለዘላለም እንድፈርድ አስታውቄዋለሁ። ስለዚህም የኤሊ ቤት ኃጢአት በመስዋዕትነትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ ይላል። ለኤሊ ቤት ምያለሁ። ታዲያ ይህንን ምን ልንለው ይሆን? ስለዚህ የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለው። ኤሊ እንግዲህ ልጆቹ አፍኒን እና ፊንሐስ በቤተ መቅደስ ደጃፍ ላይ ዝሙትን ከሴቶች ጋር በዚያ በሚያገለግሉ በመፈጸማቸው ምክንያት፣ የቤተ መቅደስን ስርዓት በማጉደፋቸው ወይም በማጉደላቸው ምክንያት ለኤሊ በሳሙኤል በነቢዩ ሳሙኤል ተነገረው። ኤሊ ግን ልጆቹን ይገስጽ ዘንድ ባለመቻሉ ምክንያት ለኤሊ እኮ ምንድን ነው ቁርባንህን መስዋዕትህን ለዘላለም እንዳይሰረይለት ለኤሊ ቤት ምያለው። ስለዚህም የእኛ መስዋዕት አያርግም የምንለው ለዚህ ነው። በእግዚአብሔር ቤተ መቅደስ ርኩሰት ከተሰራበት፣ ክፋት ከተሰራበት፣ ተንኮል ከተሰራበት፣ ሌብነት ከተሰራበት፣ ታዲያ ከዓለማዊው አዳራሽ፣ ከዓለማዊው ጣዖት ቤት ወይም ከዓለማዊው አዳራሾችና ወይም ደግሞ ከቤተ መንግስቱ ከሚሰራው ሴራ ምንድን ነው የሚለየው? በምንድን ነው ልዩነቱ? ለምንሰራው ክፋት በቃ አንጠየቅም? ይሄ በብሉይ ኪዳን ነው። በብሉይ ኪዳን ያለው እግዚአብሔርና በሐዲስ ኪዳን ያለው እግዚአብሔር እውነት የተለየ ነው። እግዚአብሔር ትላንትም ያለው ዛሬም ያለው ነገም የምኖር እኔ ነኝ፣ አልፋና ኦሜጋ የመጀመሪያም የመጨረሻም፣ ትላንትም የነበርኩ ዛሬም ያለው ለዘላለም የምኖር እኔ ነኝ ያለ አባት ልትቀይሩት ነው ወንድሜ? ትላንት በቤተ መቅደስ የሚሰራ የነበረውን ርኩሰት እግዚአብሔር አይቶ መስዋዕታቸውን አልተቀበለም። የአሁን ደግሞ የበግ፣ የጠቦት፣ የላሞች፣ የጊደሮች፣ የዋኖሶች፣ የእርግቦች መስዋዕት አይደለም፣ እናውቃለን። የክርስቶስ ስጋና ደሙ ነው የሚሰዋው። ይህ መስዋዕት እግዚአብሔር እንዲቀበልልን ግን እኛ ንጹሐን ሆነን መገኘት የለብንም ወይ? አገልጋዮቹ ንጹሐን ሆነው መገኘት የለባቸውም ወይ? ነው የክፋትን የርኩሰትን ስራ እየሰሩ ስንመለከት ዝም ብለን መመልከት አለብን? ቤተ ክርስቲያናችን የምንታደጋት በዚህ ነው ማለት ነው። እንደፈለጉ ይሁኑ፣ እንደፈለጉ ይፈንጩ። ስለዚህ ይህንን ቃል ምን ትለዋለህ? የኤሊን መስዋዕት ካልተቀበለ የእኛም መስዋዕት አሁን ጸሎታችን እግዚአብሔር አይቀበልም። ሊቀ ሊቃውንት አያሌው ያሉትም ይህንን ነው። በቤተ መቅደስ እየተሰራ ያለው እየተመለከ ያለውም አግባብ አይደለም፣ ጣዖት ነው እያመለክን ያለነው። እና አቡነ ጳውሎስንና የነሱ ተከታዮች የነሱ አምላኪዎች ካቶሊካውያን ያሴሩት ሴራ እነሱን ነው እያመለክን ያለነው። ክፋታችን፣ ተንኮላችን፣ ስራችን ሁሉ ከእግዚአብሔር ውጪ ስለሆነ እግዚአብሔር ስሙ ቤተ መቅደሱ ብቻ ነው ቁጭ ያለው እንጂ፣ ታቦቱ ብቻ ነው ቁጭ ያለው እንጂ አገልጋዮቹ ንጹሐን ሁነው አልተገኙም። ደግሞም ቅጣት አያመጣም እንዳትለኝ ወንድሜ። በአፍኒን እና በፊንሐስ ጥፋት ምክንያት ኤሊም ልጆቹን ባለመቅጣቱ ምክንያት የመጣባቸውን ታውቃለህ፣ ሁላችሁም ታውቁታላችሁ። እስራኤላውያን ታቦተ ጽዮን ተማረከችባቸው። ብዙ እስራኤላውያን በቤተ መቅደስ በተሰራው ጥፋት ምክንያት በብዙ ሺህ የሚቆጠሩ በሺዎች የሚቆጠሩ እስራኤላውያን በሰይፍ አልቀዋል። ታቦተ ጽዮን ተማርካለች። አፍኒንና ፊንሐስ ተገድለዋል። ኤሊም ከወንበሩ ወድቆ አንገቱ ተሰብሮ ሞቷል። ታዲያ እግዚአብሔር አይፈርድም? አሁን በቤተ መቅደሳችን የሚሰራውን ስራ ዝም ብሎ እግዚአብሔር የሚመለከት ይመስላችኋል? እስኪ ለራሳችሁ ፍረዱ ወገኖቼ። በሌላ ቦታ በአንደኛ ሳሙኤል ምዕራፍ 3 ከቁጥር ምዕራፍ 2 ከቁጥር 25 ላይ ስንመለከት ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል፣ ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው? እነርሱ ግን እግዚአብሔር ሊገድላቸው ወዷልና የአባታቸውን ቃል አልሰሙም። ኤሊ እኮ በደንብ ስላልገሰጻቸው ነው እንጂ እንዲሁ ነግሯቸዋል እኮ፣ ቀለል አድርጎ ነግሯቸዋል። ነገር ግን በደንብ ስላልገሰጻቸውና ማድረግ ያለባቸው እንዲያደርጉ ስላላደረጋቸው ኤሊም ተቀጥቷል፣ ልጆቹም ተቀጥተዋል። ሰው ከሰው ጋር ቢጣላ እግዚአብሔር ይፈርድበታል። ከእግዚአብሔር ጋር ብንጣላ ግን ማን ነው የሚያስታርቀን ወገኖቼ? ለመሆኑ በቤተ ክርስቲያናችን አሁን አስታራቂ ማን ነው? ሁለት ወንድማማቾች እርስ በርስ ሲገዳደሉ አስታራቂው ማን ነው? የት አለ? የት አላችሁ አባቶች? የት አላችሁ? ከእምነታችን ብዙዎች ወጥተው ሲሰደዱ ሲጠፉ የት ናችሁ ያላችሁት አባቶች? እስኪ ንገሩን። ስለዚህ በአጭሩ ምንድን ነው? በሁለተኛ የዮሐንስ ወንጌል ምዕራፍ 2 ላይ ከቁጥር 16 ጀምሮ ወይም ከቁጥር 16 ስንመለከት ምንድን ነው የሚለው? የአባቴን ቤት የንግድ ቤት አታድርጉት፣ አታድርጉት፣ የአባቴን ቤት የንግድ ቤት አታድርጉት። እግዚአብሔርም በሥጋው ወራት በመጣበት ጊዜ በዚህ ከኛ ጋራ በአጭር ቁመት በጠባብ ደረት በተመላለሰበት ጊዜ ጅራፍን አበጅቶ ወይም ደግሞ ሐዋርያት አበጅተውለት የሻጮችና የለዋጮችን መደባቸውን ገለባብጦባቸዋል። ገንዘባቸውን ገለባብጦባቸዋል። በጎቻቸውና ከብቶች ላሞቻቸው ከቤተ መቅደሱ አስወጥቶ ልኮባቸዋል። የአባት ቤት የጸሎት ቤት እንጂ የንግድ ቤት አይደለችም፣ የወንበዴዎች ዋሻ መሸሸጊያ አደረጋችኋት ብሎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ታዲያ አሁን ቤተ መቅደስ አሁን ምን እየተደረገች ነው ወገኖቼ? ስንቶቹ ሻዋጮችና ለዋጮች ናቸው ያሉት? የቤተ ክርስቲያኒቱን ሕንፃ የግል መገልገያ ያደረጉ ስንቶቹ ናቸው ያሉት? በሙስና የሚጠቀሙበት ስንቶቹ ናቸው ያሉት? ሙዳየ ምጽዋቱን የሚገለብጡ ስንቶቹ ናቸው ያሉት? በ100,000 በ200,000 እና ከዚያ በላይ በሆነ ገንዘብ ሹመትን አግኝተው ቤተ መቅደስ የሚቦጠቡጡ ስንቶቹ ናቸው ያሉት? በዘረኝነትና በተለያየ በፖለቲካ የተሰገሰጉ ስንቶቹ ናቸው ያሉት? ከዚህ በላይ ውንብድና አለ ወይ? ሀብታሞችን አቅርበው ይዘው የሀብታሞችን ገንዘብ የሚጠቀሙ፣ ድሆች ግን ለክርስትና እንኳን ሲጠሯቸው በቤታቸው ለክርስትና እንኳን የማይገኙ፣ ሲታመሙ የማያጽናኑ፣ የሰቡትን በጎች የሚበሉ፣ የሚያርዱ፣ የሚሸልቱ፣ የከሰሱትን ደግሞ ወደ ገደል የሚጥሉ፣ የማይጠይቁ፣ በጎቻቸው ወዴት እንደወደቁ የማያዩ ስንቶቹ ናቸው ያሉት? ታዲያ ይሄ ፊት ለፊት ካልተጋፈጥን እንዲህ አይነት የርኩሰት ስራ በቤተ መቅደስ ሲሰራ ቤተ መቅደስ ረከሰች ከማለት ውጭ ሌላ ምን እንላለን? ወይም ቃላት እሺ ፍጠሩለት፣ የሚገልጽ ቃል አምጡ። እንግዲህ ቅዱስ ዳዊት ግን ያለው ይህንን ነው። ቅዱስ ዳዊት አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምንም እንደ መደብ አደረጓት ነው ያለው። እንግዲህ እኛ ይህንን ቃል ከቅዱስ ዳዊት ወስደን ቤተ መቅደሳችን ረክሳለች። ለምንድን ነው የረከሰችው? ክፋት ስራ ተሰራባት ነው እንጂ ሃይማኖቷ ስህተት አላት አላልንም። ኦርቶዶክስ ተዋሕዶ ንጽሕት ቅድስት መሆኗን አልካድንም። ቤተ መቅደሳችን የእውነት ቤት፣ የክርስቶስ ቤት፣ የአባታችን ቤት መሆኑን፣ የመብርሃን የቅዱሳኑ ቤት መሰብሰቢያ፣ አልቅሰን ጸሎታችን የሚሰማበት መሆኑን አልካድንም። ታቦታችንን አልካድንም። ስለዚህ ከዚህ አንጻር እንድታዩልኝ እፈልጋለሁ ወንድም እህቶቼ። እንግዲህ ወደ ሌላው ስንመጣ ደግሞ ሊቀ ሊቃውንት አያሌው ያው እነሱ ሊቀ ሊቃውንት አውግዘዋል። ሙዳየ ምጽዋት አትክተቱ ገንዘባችሁ ብለዋል። ጳጳሳት አውግዣለሁ ብለዋል። አንድ ጊዜ ብሎ አንድ ጊዜ ያውም ደግሞ ምን ይላል? በአስተዳደር ምክንያት ጸብ ተፈጥሮ ነው ያልከው ወንድማችን፣ እውነት በአስተዳደር ምክንያት ነው ጸብ የተፈጠረው?
ሊቀ ሊቃውንት አያሌው ማን መሆናቸው መጀመሪያ ለምን አትፈልጉም ወገኖቼ? ለምን በደንብ አንተስ ለምን ትሸፍነዋለህ? ሊቀ ሊቃውንት አያሌው ማለት በአቡነ ጳውሎስ ጊዜ የሊቃውንት ጉባኤ ሰብሳቢ የነበሩ፣ አራት አይና አባት፣ ብዙ መጻሕፍት የጻፉ፣ በቤተ ክርስቲያናችን አሉ ከሚባሉት ሊቃውንት መካከል የሚቆጠሩ፣ የሊቃውንት ጉባኤ ሰብሳቢ ሲሆኑም ደግሞ በቀኖናና በዶግማ ለሚፈጠረው ማንኛውም መፋለስ፣ ማንኛውም ስህተት፣ ማንኛውም ኑፋቄ መልስ እንዲሰጡ በሰብሳቢነት የተቀመጡ አባት ናቸው። ከአቡነ ጳውሎስ ጋር ምን የሚያጋጭ አገኛቸው ታዲያ? አቡነ ጳውሎስ በአስተዳደር ደረጃ ፓትርያርክ ናቸው። እንግዲህ ይገባቸዋል አይገባቸውም፣ በምን አይነት ነው መጥተው የተሾሙት ሌላ ጉዳይ ቢሆንም ማለት ነው። ነገር ግን በሊቃውንት ጉባኤ ደረጃ ሊቀ ሊቃውንት አያሌው ያነሱት ጉዳይ ግልጽና ግልጽ ነው። ግልጽና ግልጽ ነው። ይህንን ገብታችሁ በደንብ መመልከት ትችላላችሁ። ቆይቼ አብራራላችኋለሁ። ስለ እሳቸው ያወገዟቸው በድምፅ በደንብ የተለቀቁ አሉ፣ መመልከት ትችላላችሁ። ቢያንስ እኔ ከገባኝ የተወሰነውን ልጥቀስላችሁ። የተወሰነውን ልጥቀስላችሁ። እሳቸው ያሉት ምንድን ነው? ብፁዕ አቡነ ጳውሎስ ወደ ሮማ ካቶሊክ ሂደው ከፓፓው ጋር ሁነው ቅዳሴ ቀድሰው ቁርባናቸው ተቆርበው ጸሎታቸውን ጸልየው ከሮማ ፓፓ ቡራኬ ተቀብለው መጥተዋል ነው ያሉት። ካቶሊካዊነትን አንግሰው ኦርቶዶክሳዊነትን አርክሰው ተመልሰዋል። ይህ ደግሞ ሃይማኖትን መናድ ነው፣ ኦርቶዶክሳዊነትን መካድ ነው። የተቀበሉትን ኃላፊነት አልተወጡም አሉ። በሁለተኛ ደረጃ ደግሞ በ ICC ሂደው ተገኝተው ደግሞ ICC ስብሰባ ላይ ደግሞ ሂደው ተገኝተው ያደረጉትን ነገር የካቶሊካውያንን ስብሰባ ተካፍለው ካቶሊካዊነታቸውን አውጀው መጥተዋል። አውጀው መጥተዋል። እመቤታችን ድንግል ማርያም በራሳቸው በዶክትሬት ጽሑፋቸው ላይ እመቤታችን ክብር ይግባትና ጥንተ አብሶ አለባት፣ የአዳም የውርስ ኃጢአት አለባት ብለው በመመረቂያ ጽሑፋቸው ጽፈዋል። በቤተ ክርስቲያን የባህታዊ ደም አፍስሰዋል። እራሳቸው የሚሆኑ ጠባቂያቸው በእስጢፋኖስ ቤተ ክርስቲያን ባህታዊውን በጥይት እንዲገደል አድርገዋል። አርያም ገድለዋል። ደም አፍስሰዋል በቤተ መቅደስ። እንዴት ነው እኚህ ፓትርያርክ የሚሆኑት? እንዴት ነው ቤተ ክርስቲያንን እንዲህ ሆነው የሚያስተዳድሩት? አቤት ሊባል ይገባል ነው ያሉት። በዘር የሚመስሏቸውን በየቦታው ክህነት የሌላቸው ካድሬዎች ሳይቀሩ ሾመዋል እኮ። ጳጳሳት በዕለተ እሁድ ብቻ እንዲሾሙ የሚፈቅደውን የቤተ ክርስቲያናችን ስርዓት አፍርሰው በዕለተ እሁድ የሚሾሙትን በዕለተ እሁድ አፍርሰው በሰኞ ሹመዋል። ቁጥራቸውንም አዛንፈዋል። ይህንን ሊቀ ሊቃውንት አያሌው በድምፃቸው የሚያስተምሩትን መፈለግና ማዳመጥ ትችላላችሁ። ቢዮንሴን የተቀበሉ አባት፣ ቢዮንሴ ማለት እኮ ኢሉሚናቲ ሰይጣኒዝም የምታመልክ፣ ራሷ የምትመለክ፣ ራቁቷ የምትደንስ ዘፋኝ ነች። እንዴት ነው በቤተ መቅደሳችን ቅድስት ሥላሴ ቤተ ክርስቲያን ተገኝታ ለእሷ በዝማሬ በሽብሸባ በቅኔ የምንቀበልበት ምክንያት ምንድን ነው? እስኪ መልሱልኝ፣ እስኪ መልስልኝ ወንድሜ። ይህንን ያደረጉ አባት እኮ ናቸው። የዓለም አብያተ ክርስቲያናት ህብረት በሚል World Council፣ World Church Councils ተብለው በአንድነት የዓለምን NWO የሚባል New World Order፣ የዓለም አንድ ሃይማኖት አንድ አገዛዝ እንዲኖር ከሚያሴሩ፣ ኦርቶዶክስን አጥፍተው ዓለማዊነትን ወይ ካቶሊካዊነትን ለማንገስ ከሚሯሯጡ ሰዎች ጋር በአንድነት የሚጸለይበትስ ምክንያት ምንድን ነው? ሊቀ ሊቃውንት አያሌው እኮ የተቃወሙት ይህንን እኮ ነው። ይህ አካሄዳቸው ስላልተመቻቸው፣ ይሄ ነገር ትክክል ስላልሆነ ሊቀ ሊቃውንት አያሌው በአካል በግሌ ጠይቄያቸዋለሁ፣ አልሰሙኝም። ሁለት ሶስት ይዤ ሞክሬያለሁ፣ አልሰሙኝም። ለጳጳሳቱ በሙሉ ደብዳቤ ሰጥቻለሁ፣ የሚቀበል ተቀብሏል፣ እምቢ የሚለኝ እምቢ ብሏል። በአጠቃላይ ሁሉም አድመው በአንድነት ተባብረው የአቡነ ጳውሎስን ጣዖታዊነትን ተቀብለው ቅዱስ ሲኖዶስ ተጠሪነቱ ለመንፈስ ቅዱስ የሚለውን ስርዓት አፍርሰው ተጠሪነቱ ለፓትርያርክ፣ ለጣዖት፣ ለሰው፣ ለአቡነ ጳውሎስ እንዲሆን አድርገዋል። ጳጳሳቱም ወደ ከ30 በላይ የሚሆኑ ጳጳሳት ተባብረው ፈርመዋል ነው ያሉት፣ ፈርመዋል። ይህን በማድረጋቸውም ደግሞ መፍትሄ ብዬ ወደ ካህናቱ ህብረት ሄድኩኝ። ካህናቱም አልተቀበሉም። ለሆዳቸው ተገዙ፣ ለገንዘብ ለኑሯቸው ተገዙ። ከላይ የሚመጣላቸውን መመሪያ ብቻ መቀበል ሆነ። እውነትን ማንገስ አልቻሉም።
እንግዲህ ምዕመናን ይፈቱታል ብዬ ወደ ምዕመንም ወረድኩኝ። ምዕመናንም አቦ አቦ እያሉ አባት አባት እያሉ ገንዘባቸውን እየሰጡ ክህደቱን ተቀላቀሉ። ይህንን ክፋት ይህንን ርኩሰት ኦርቶዶክሳዊነትን የመካዱን ሴራ ተቀላቀሉ፣ ዝም አሉ። ገንዘባቸውን እየሰጡ እየተንበረከኩ እየሰገዱ ክብር አይሰጣቸው አይደለም ወገኖቼ። ሊቀ ሊቃውንት አያሌው ነጥብ በነጥብ እያንዳንዷን ነገር አስቀምጠው ተናግረዋል። እንግዲህ የቀራቸው ሊቀ ሊቃውንት አያሌው ከዚህ በላይ ምን ማድረግ ስለማይችሉ ለቤተ ክርስቲያን ንገራት ነውና በሐዋርያት ስልጣን በቅዱሳን አባቶቻችን ስልጣን እየጠሩ በራሳቸውን በተሰጣቸው የክህነት ስልጣን አወገዙ አወገዙ። በእነዚህ ህብረት የሚጠቀም ሁሉ የሚያደርጉትን ነገር ሁሉ ቤተ መቅደሳችን አርክሰዋታል፣ የጣዖት ቤት አድርገዋታል። ጸሎቶቹም አያርጉም። የሚቀድሱትም ራሱ እነሱም ዲያብሎሶች ናቸው። እንዴት ይቀድሳሉ? መቀደስ አይችሉም። በራሳቸው እጅ ለአቡነ ጳውሎስ በማምለካቸው ምክንያት ካቶሊክን በመቀበላቸው ምክንያት ምን አድርገዋል ነው? የራሳቸውን ክህነት አስይዘዋል። አውግዣለሁ በሐዋርያት በአባቶች ስልጣን ብለዋል። እንግዲህ ወንድሜ አንተ እንዳልከው እንዴት ነው አንድ ቄስ ጳጳስን አሁን ይሄ ሲባል ደግሞ ቄስ ጳጳስን አያወግዝም የሚል ደግሞ አምጥተሃል። እንግዳው አንድ ነገር እስኪ ልጠይቅህ ወንድሜ፣ በብዛት ወይም በስልጣን ተዋረድ አሁን ይሄኛው ስልጣን ተዋረድ እንግዲህ እንደምናውቀው ሊቀ ሊቃውንትም ራሳቸው ይናገራሉ። ዲያቆን፣ ከዛ ቄስ፣ ከዛ ቆሞስ ነው ያለው። ስለዚህ ከዚህ ውጪ እነዚህ ጳጳሳት የምንለው or ፓትሪያርክ ወይም ደግሞ ፓትሪያርክ ብለን የምናስቀምጠው ለአስተዳደር እንዲመች ነው። ለሁሉም ግን ስልጣነ ክህነት ነው። ይህንን ስልጣነ ክህነት የማሰር የመፍታት ለጳጳሱም ተሰጥቷል፣ ለቄሱም ተሰጥቷል። ታዲያ እንደዛማ ከሆነ ወንድሜ እስኪ ንገረኝ፣ ዲዮስቆሮስን እንዴት ተቀበልከው? አባታችን ዲዮስቆሮስ እንዴት ተቀበልከው? እስኪ ንገረኝ። 636 ጳጳሳት በተገኙበት በጉባኤ ኬልቄዶን በአንድነት ተሰባስበው ካቶሊካዊነትን ሲያነግሱ አባታችን ዲዮስቆሮስ ግን ብቸኛ ሆኖ ጉባኤያቸውን ረግጦ ስህተት ትምህርት ነው፣ በጉባኤ ኤፌሶን፣ በጉባኤ ቆስጢጥንያ፣ በጉባኤ ኒቂያ የተወሰነ እንዲህ አይደለም፣ ሁለት ባህሪ የሚል አንቀበልም፣ አንድ ባህሪ ክርስቶስ አንድ ባህሪ አንድ አካል ነው ብሎ ረግጦ ሲወጣ እንግዲህ በብዛት ደረጃ ከሆነ 636ቱን መቀበል ነበረብና ማለት ነው። ካቶሊካዊነት ነው ትክክል ማለት ነው። እንግዲህ አንተ እንዳልከው ከሆነ አንድ ዲዮስቆሮስ ታግሎ ኦርቶዶክሳዊነትን አጽንቶ ጠብቋል። ጉባኤን ረግጦ ወጥቷል። ስለዚህ በሊቀ ሊቃውንት ደረጃ የተቀመጡት አባት ደግሞ ክህነቱ እስካላቸው ደግሞ የሚሰራው ስህተት ነው ብለዋል። ስህተት አይደለም ያደረጉት አቡነ ጳውሎስ ነው አይደለም መመርመርና ያንን አፍረጥርጦ አውጥቶ ተነጋግሮ መፍትሄ ማምጣት ውግዘቱን ማስቆም በእኛ እጅ ነው ያለው። ነገር ግን ማውገዝ አይችሉም የሚለውን ነገር ግን እኔ በጣም ያስቀኛል፣ በጣም አዝናለሁ። ክህነት ሁለቱም ክህነት አላቸው፣ አለቀ። ፍትሐ ነገሥቱ መመልከት እንችላለን። እሺ ደግሞ አንተ እንዳልከው ይሁን። እሺ ቄስ ጳጳስን እንደው ማውገዝ አይችልም ብለን እንቀበል፣ ይሁን መልካም። እስኪ አንድ ነገር ልጠይቅህ። ሊቀ ሊቃውንት አያሌው ቢያፈርሱ ያፈረሱት ምንድን ነው? ስርዓትን ነው። ስርዓትን ያፈረሱት። ምክንያቱም ምናልባት አንተ በምትለው ደረጃ መጽሐፍቱ እንደዛ ባይሉም ቄስ ጳጳስን ማውገዝ ባለመቻሉ ስርዓትን አፍርሰዋል። አቡነ ጳውሎስ ይኸው ሁሉ ቅድም የዘረዘርኩልህ ምንድን ነው ያፈረሱት? ምንድን ነው የናዱት? አቡነ ጳውሎስ ብቻ እኮ አይደለም፣ አሁንም እኮ ቀጥሏል። በአቡነ ማትያስ ጊዜ እኮ በብፁዕ አቡነ ማትያስ ጊዜም እኮ ዶክተር አባ ኃይለ ማርያም ወይም ደግሞ አሁን ብፁዕ አቡነ አረጋዊ የምንላቸው ማለት ነው ተከተቡ እያሉ የዲያብሎስን መርዝ እንድንወስድ እያደረጉ ያሉ፣ ከዓለም ቤተ ክርስቲያናት ህብረት ጋር እያሴሩ ያሉ፣ ሰዓሊተ ምሕረት እኮ ከካቶሊክና ከፕሮቴስታንቶች ከፓስተሮች ጋር እኮ ከነጫማቸው ገብተው ቤተ መቅደሳችን ውስጥ እኮ ተቀባብተዋል። ለምን ይህንን አትመልስም? ምንድን ነው የተቀባቡት? እስኪ ንገረኝ ወንድሜ። ብርሃን ከጨለማ ጋር፣ ታቦት ከጣዖት ጋር፣ እግዚአብሔር ከቤሌሆር ጋር፣ የሚያምን ከማያምን ጋር በምን አይነት ህብረት ተገናኝተን ነው? አይደለም ጳጳሳትና ቄሶች አብረው ከካቶሊካውያን ከፕሮቴስታንቶች ሊቀባቡና አብረው እንትን ሊሉ ማዕድ እንኳን አብሮ የቆረሰ ቢኖር ክህነቱ ይወሰድበት፣ ክህነቱ ይሻር ነው የሚለው። እና በምን አይነት ቋንቋ ነው እኛ ህብረት እየፈጠርን ያለ ነው ከነዚህ ሰዎች ጋር? ቤተ ክርስቲያናችን ከሚያፈርሱ ከጣሊያኖች ጋር ከካቶሊኮች ጋር ቤተ ክርስቲያን መጥተው አባቶቻችን አርደው ቤተ ክርስቲያን አፍርሰው ካህናቱን ገድለው ከሄዱት ጋር የምንተባበረው? ከኢሉሚናቲ አምላኪዎች ጋር፣ ከወንድና ወንድ ከሰዶማዊ ሕይወት approve ካደረጉ ወይም ከፈቀዱ ሰዎች ጋር በምን አይነት ህብረት ነው የምንተባበረው? እስኪ ንገረኝ። አሁን ትልቁ ነገር ወንድሜ ምን መሰለህ? አንድ ነገር ያላስተዋልነው ነገር አለ። እግዚአብሔር ሲመርጥህ፣ ጸጋ መንፈስ ቅዱስ ሲያድልህ፣ አራት አይና ሁነህ አይደለም ማውገዝ ብዙ ልትሰራ ትችላለህ። ነገር ግን በፖለቲካ ሴራ፣ በዘረኝነት፣ በዓለሙ ዶክትሬት ተመክተን ጵጵስናና ፕትርክና ብናገኘውም ጸጋ መንፈስ ቅዱስ ካልተሰጠን ከንቱ ነው። እኔ አምናለሁ። ሊቀ ሊቃውንት አያሌው ሕይወታቸው፣ ታሪካቸው በደንብ ዘርዝራችሁ መስማት ማየት ከቻላችሁ፣ ማዳመጥ ከቻላችሁ እግዚአብሔር የባረካቸው ሊቅ አባት፣ ለቤተ ክርስቲያን የሚቆረቆሩ፣ ለተዋህዶ እስከ መጨረሻው ታግለው ደም አልባ ሰማዕት ሁነው ዳግማዊ ዲዮስቆሮስ ሁነው ያለፉ አባት ናቸው። ለኔ ይህንን አምናለሁ። ይህንን አምናለሁ። ይህንን ደግሞ ማወቅ ስለሳቸው የምትፈልጉ ሰዎች ስለሳቸው ደግሞ ዩቲዩቡ መመልከት ትችላላችሁ። ብዙ ወጥቷል። ከ150 በላይ የሚሆኑ የሊቀ ሊቃውንት አያሌው ትምህርቶችን ማግኘት ትችላላችሁ። ወንድማችን ዳንኤል ገብረ መስቀል በ website ኡ ላይ አስቀምጦላችኋል። Website ኡን የምትፈልጉ ደግሞ www dot ብላችሁ ዳንኤል ገብረ መስቀል ብላችሁ .com፣ ዳንኤል ገብረ መስቀል .com ብላችሁ ሙሉ ትምህርቶቻቸውን ስለ እያንዳንዱ የተደረገው ነገር ምን step by step በእያንዳንዱ ነገር ከአቡነ ጳውሎስ ምን ምን እንዳደረጉ፣ ከጳጳሳቱ ጋር ምን እንዳደረጉ ዓመተ ምሕረቱ ተጠቅሶ፣ አንድ ወቅት አይደለም፣ ወቅት ብቻ በዓመታት ደረጃ ነው። ባልሳሳት ከ85 ጀምሮ 86፣ 87፣ 88 እያለ እነዚህ አራት ሶስት ዓመታት በሙሉ በዚህ ጉዳይ ሊቀ ሊቃውንት አያሌው የሚችሉትን ሁሉ አድርገዋል። ነገር ግን አቡነ ጳውሎስ በስልጣናቸው በፖለቲካም በምንም ተመክተው ተጠቅመው ሊቀ ሊቃውንት አያሌው የሊቃውንት ጉባኤ ስብሰባ በሙሉ የሊቃውንት ጉባኤውን በሙሉ በትነው ሊቀ ሊቃውንት አያሌው ጡረታቸው እንኳን እንዳይከበር ያደረጉ አባት ናቸው። ታዲያ ምን ማለት ነው? የቤተ ክርስቲያናችን ልዕልና ታዲያ ማን ያስከብር? አንድ አባት እንኳን እንደ ግብፅ ኦርቶዶክስ አንድ አባት እንደ ሀቢብ ጊዮርጊስ አይነት እንኳን ተነስቶ ቤተ ክርስቲያኒቱ የሚሰራውን ሴራ ማስቆም ካልቻለ አሁን በእከክልኝ ልከክልህና በጥቅማ ጥቅም በተለያየ የርኩሰት ስራ እየተጓዝን ቤተ ክርስቲያናችን ኦርቶዶክሳዊነታችን አለች ብለን ልናወራ ነው? በተጨማሪ ለማንኛውም ወንድማችን ዳንኤል ገብረ መስቀል ዩቲዩብም ከፍቷል። ዶግማ ማለትም ፍቅረ ሃይማኖት በሚል ዩቲዩብ ከፍቷል። ዩቲዩብ ላይ ገብታችሁ አዳምጡ። በቃላቸው የማንም ድምፅ አይደለም፣ የራሳቸው የሊቀ ሊቃውንት አያሌው ድምፅ መስማት ትችላላችሁ። ለምን እንዳወገዙ፣ ማንን ማንን እንዳወገዙ ሁሉንም ሁላችንም ከዚህ ውግዘት መውጣት የምንችለው የርኩሰቱን ስራ ስንቃወም ብቻ ነው፣ ስንቃወም ብቻ ነው። ከዛም እግዚአብሔር አምላክ የወደደ ዕለት ደጋግ አባቶች፣ እውነተኛ አባቶች፣ የቤተ ክርስቲያን ተቆርቋሪዎች በአንድነት ጸንተው እውነተኛ አገልግሎት ለእግዚአብሔር ማቅረብ ስንችል የዛኔ ልንቆርብ እንችላለን። የዛኔ ልናስቀድስ እንችላለን። ይህ ነው ያሉት ሊቀ ሊቃውንት አያሌው። ይህንን አዳምጡት፣ እኔ አይደለም የምላችሁ፣ ሊቀ ሊቃውንት አያሌው ያሉትን ነው የምነግራችሁ። ነገር ግን ትውልዱ ሲቀርብለት ጊዜ መቃወም ነው የሚቀድመውና ሁላችሁም ተቃዋሚ ሆናችሁ ሊቀ ሊቃውንት አያሌውን መስማት አልፈለጋችሁም፣ መስማት አልፈለጋችሁም። አዳምጧቸው፣ አዳምጡና ወስኑ። በአጭሩ ግን በጳጳሳት ደረጃ የናዱት ዶግማን ነው። ሊቀ ሊቃውንት አያሌውም ካህን እንደመሆናቸው በክህነታቸው ማውገዝ ይችላሉ። አይችሉም የምትሉ ከሆነ ደግሞ ያፈረሱት ቢያንስ እሳቸው አፍርሰው እንኳን ከሆነ ትክክል ካልሆነ አካሄዱ ስርዓት አፍርሰው ከሆነ ስርዓት ነው ያፈረሱት፣ ስርዓት ነው ያፈረሱት። እሺ፣ አሁንም እኮ ይሄ ነገር ቀጥሏል። ቅድም እንዳልኳችሁ ዶክተር አባ ኃይለ ማርያም ወይም ብፁዕ አቡነ አረጋዊ በሰዓሊተ ምሕረት ቤተ መቅደስ ገብተው ሲቀባቡ የሚገርመው ነገር ከስነ ስርዓቱ በኋላ ፎቶዎቹ መረጃዎች አሉ። ሁላችሁም የምታውቋቸው ይመስለኛል። ፌስቡክ ላይ በተለያየ ቦታ እየተለቀቁ ስለሆነ ማለት ነው። ብፁዕ አቡነ ማትያስ ከፕሮግራሙ በኋላ መምጣታቸውን ዘግይተው መጥተዋል። ፕሮግራሙ እነዛ ተቀባብተው ከጨረሱ በኋላ ገብተዋል። የሚገርማችሁ ነገር ይሄ ሰዓሊተ ምሕረት አካባቢ ያለ ነዋሪ መጠየቅ ትችላላችሁ። በቅርብ ዓመታት የተካሄደ ስለሆነ ጠይቁ። ስለዚህ በዚህ ሴራ እየተደረገ ባለው ኦርቶዶክስን የመግደል፣ ኦርቶዶክስን የመበታተን፣ ካቶሊካዊ ወይ ዓለማዊት ለማድረግ፣ ሃይማኖት ትክክለኛ የኛ ነው ብለን እንዳንይዝ፣ ከሁሉም ጋር ተመሳስለን እንድንጓዝ፣ ዓለማዊነትን እንድንለማመድ፣ በሃይማኖታችን ግዴለሾች እንድንሆን እያደረጉን ነው ያሉት። ቤተ መቅደሳችን ያሉ መጻሕፍትን በመበረዝ እያሴሩት ያለው ሴራ ቀላል አይደለምና ወገኔ ንቃ። ወንድሜ ዲያቆን ምትኩም ወደ ልቦና ብትመለስ መልካም ነው ብዬ አስባለሁ። መርምር። በኦርቶዶክሳዊነታችን ችግር የለብንም። በተዋህዶ እምነታችን በቤተ መቅደሳችን አይደለም ችግራችን። እኛ በአስተዳደርም በዶግማ መናድም በቤተ ክርስቲያን በሚሰራው መጥፎ ስራና በእነዚህ ሁሉ ግን መፍትሄ ካልመጣና ውግዘቱ ካልተነሳ ተፈትሾ ካልተስተካከለ በስተቀር የቤተ ክርስቲያናችንም የሀገራችንም ቅጣት ገና ይቀጥላል። ይህንንም ሊቀ ሊቃውንት አያሌው ቃል በቃል አስቀምጠውታል። እግዚአብሔር አይዘገይም ቅጣቱን ያመጣል ብለዋል። ቅጣቱ ይኸው ጀምሮናል ጀምሮናል። አባማ ኢየሱስም እንዲሁም ደግሞ ብፁዕ አቡነ እንድርያስም ደጉ ንጉሥና የተመረጠው ጳጳስ እነዚህ እስካልመጡ ድረስ መከራችን ገና ነው፣ በሰፊው ይቀጥላል ብለዋል። በሰፊው ይቀጥላል። እንጠብቅ፣ አብረን እንጠብቅ። እግዚአብሔር ደግ ንጉሥ ካላከልን፣ ደግ ጳጳስ ካላከልን መፍትሄ እንደሌለ እንድታውቁ። ምክንያቱም ሁላችንም ተጨማልቀናል። መጥፎ ነገር እያየን እንዳላየን እያለፍን ነው። ይህም ደግሞ የኤሊ ዕጣ ይደርሰናል። ኤሊ ልጆቹ ክፋትን ሲሰሩ በአግባቡ ባለመቅጣቱ ዝም በመባለቱ ሁላችንም ተያይዘን በስጋችን እንቀጣለን። ምናልባት በነፍስ ሊተርፉ የሚችሉ የእግዚአብሔር ፍርድ ነው። በስጋ ግን ለሁላችን ቅጣቱ መምጣት አይቀርም። ከዚህ ስጋ ቅጣት ደግሞ ማምለጥ የሚቻልበት መንገድም ደግሞ ቅዱሳት መጻሕፍት አስቀምጠዋል። አባቶቻችንም እየተናገሩ ነው። መጠቀም አለመጠቀም እንግዲህ የእናንተ ፈንታ ነው፣ የእናንተ ፈንታ ነው። በሌላ በኩል ደግሞ የአገልጋዮች በግል የሚያደርጉትን ነገር ደግሞ መመልከት እንችላለን። ያው እሱ እንኳን ሁላችሁም የምታውቁት ይመስለኛል። የቤተ መቅደስ ገንዘብ ይዘረፋል። በሹመት በዝምድናና በፖለቲካ ወይም ደግሞ በገንዘብ ሆኗል። ይህ እውነት የቤተ ክርስቲያናችን ስርዓት ነው ወይ? ቤተ ክርስቲያን ከዚህ በላይ ለማርከስ ማርከስ ማለት ምንድን ነውስ የምንፈልገው? እኔ ያልገባኝ ምንድን ነው? ቤተ መቅደስ ውስጥ ምን እንዲደረግ ነው የተፈለገው? እኔ መናገር የማልፈልገው ነገር ግን እስኪ ጉዱ ይውጣ ከተባለ እንደው ካህናት ከሁለት ሶስት ሚስት የወለዱ ካህናት የሚያወግዛቸው እንኳን ጠፍቷል እኮ እንዴ! ሰዓት እኮ አይጠበቅም። የቤተ መቅደስ ሰዓት እኮ አይጠበቅም። በስነ ስርዓት የሰዓታቱ የቅዳሴው ሰዓታት እኮ በስነ ስርዓት እየተጠበቀ አይደለም። ዲያቆናቱ እኮ ከሁለት ሶስት girlfriend ይዘው ሴቶችን ይዘው እኮ ከነሱ ጋር እየተኙ ቤተ መቅደስ የሚገቡ እኮ ስንቶች አሉ። አረ በእናታቸው አረ ተው። ከዚህ በላይ እንደው በእውነት የቤተ ክርስቲያናችንን ገመና እናውጣ። ታቦት የሌለበት ቤተ መቅደስ እየተባለ ለጥቅም የሚደረገው ስንት ነገር ነው ያለው። ታቦት በኪራይ የሚያከራዩ ስንት ሰዎች ናቸው ያሉት? ቤተ መቅደስን የግል ንብረታቸው አድርገው ለጥቅማቸው ብቻ የያዙ ስንቶቹ ናቸው? መነኮሳት ተብለው መኪና እያቀያየሩ ሽቶ እየነሰነሱ ብቻ ምን ማለት ይቻላል? ጥይት የማይበሳው መኪና እየተገዛ ድሃ ከመቀነቷ እንደው ድሃ ከመቀነቷ ያለቻትን ሳንቲም የጣለቻትን እየተሰበሰበ እንዲህ እውነት መደረግ ነበረበት? በገጠር አብያተ ክርስቲያናት ይዘጋሉ፣ ምዕመናን ይታረዳሉ፣ ካህናት ይታረዳሉ። ነገር ግን እዚህ መኪና እየተቀያየሩ ቤት ground plus 4 እና 2 3 እየሰሩ መነኮሳት የሚዝናኑበት ከየት የመጣ ሕግ ነው? ከየት የመጣ ስርዓት ነው? እንዲህ አይነት መንፈላሰስ ክርስቶስ አስተምሮናል ወይ? የቀደሙ አባቶችስ አስተምረውናል ወይ? ብፁዕ አቡነ ተክለ ሃይማኖት አልጋ ተሰጥቷቸው በአግባቡ ሁሉ ተሟልቶላቸው ባዶ እግራቸው የሚሄዱ ምንጣፍን አንጥፈው በቤተ ክህነት ውስጥ የሚተኙ አባቶች ይህንን ነው ያስተማሩን? እነ አቡነ ቴዎፍሎስ ይህንን ነው ያስተማሩን? እነ አቡነ ጴጥሮስ ይህንን ነው ያስተማሩን? በጥይት ተደብድበው በአደባባይ የሞቱ ስለ ሀገራቸው ስለ ቤተ ክርስቲያናቸው የሞቱት እና ብፁዕ አቡነ ሚካኤል ይህንን ነው ያስተማሩን? እነ አቡነ ተክለ ሃይማኖት ወንጌልን ሲያስፋፉ ይሄ ነው ወይ ያስተማሩን? አረ ልቦናችን ይገለጥ። ማስተዋል ተስኖናልና እግዚአብሔር አምላካችን ማስተዋሉን ይግለጽልን ከማለት ውጭ ሌላ የምለው ነገር የለኝም። እንግዲህ ሌላ ያልከው ደግሞ ወንድሜ ምትኩ ስንመለከት ከቤተ ክርስቲያን ውጡ ይላሉ። ምን ማለት ነው? አንድ አሳ ከባህር ከወጣ እንደሚሞት እኛም ከቅድስት ቤተ ክርስቲያናችን ከኦርቶዶክስ ተዋሕዶ እምነታችን ወደ የትም ፈቀቅ አንልም፣ መቼም አንወጣም። ልንገርህ ወንድሜ፣ ማንም የትኛውም ከቤተ ክርስቲያን ውጡ ያለ ሰው የለም። ሊቀ ሊቃውንት አያሌው ያሉት ምንድን ነው? ቅድም ከላይ ጠቅሼልሃለሁ። መስዋዕታችን እያደረገ አይደለም፣ ጸሎታችን እያደረገ አይደለም። ስለዚህ ምንድን ነው? ታቦታችን ቤተ መቅደሳችን የሁላችን የጋራችን ነው፣ የሁላችን ነው። እግዚአብሔር መፍትሄ እስኪያመጣ ድረስ የራሳችሁ ጸሎት አድርጋችሁ ወደ ቤታችሁ ተመለሱ። ከዛ በቤታችሁም ደግሞ የጸሎት ቤት አበጅታችሁ በስነ ስርዓት ቤታችሁም ደግሞ ጸልዩ፣ ከልባችሁ አልቅሱ፣ ወደ እግዚአብሔር ተመለሱ፣ ከቅጣቱ እንድታመልጡ ከውግዘቱም እንድታመልጡ ይህንን አድርጉ ነው ያሉት። ከቤተ መቅደሳችን አሁንም አንሄድም ወንድሜ። ጽዋችንም የምንጠጣው ከአሁን በፊትም በሌላው ክፍል ገልጬልሃለሁ፣ ቤተ ክርስቲያን ውስጥ ነው የምንጠጣው። ጽዋዎቹ መቆጠር አለባቸው፣ መሰፈር አለባቸው፣ መደራጀት አለባቸው እያልክ ነበር። አድርገው፣ አድርጉት። እኛ ቤተ ክርስቲያናችን እየመጣን እንጠጣለን። አትጠጡም ብላችሁ በዱላ መታችሁ በጅራፍ ገርፋችሁ እኛን ካስወጣችሁን እውነት መድኃኔዓለም አባታችን የለም፣ እውነት እመብርሃን ድንግል ማርያም የለችም ማለት ነው። እግዚአብሔር እንደሚቀድማችሁ አትጠራጠሩ። አዎ አንድ ሁለት ቦታ አስወጥታችኋል። በእርግጥ ጽዋችን በቤታችን ምን ልጠጣ እንችላለን። ቅዱሳንን ዘክረው በቅዱሳን ስም ጽዋ መጠጣት ከከለከላችሁ ፍርዱ ለእናንተ ነው የሚብስባችሁ። ሌላ ምንም ሊባል አይችልም። ከቤተ መቅደስ ውጡ የሚል ግን የትኛው መልእክት ላይ ማን የሚባል ሰው ወይ የትኛው ጋር እንዳገኘው አልገባኝም። የራሳችሁ ጸሎት ግን አድርጉ። ቤተ መቅደስ ሂዱ፣ ጸሎታችሁ አድርጋችሁ ለእግዚአብሔር ነግራችሁ ወደ ቤታችሁ ተመለሱ። ነገር ግን በሚደረገው የርኩሰት ስራ፣ በሚደረገው ዘረፋ፣ በሚደረገው ሴራ፣ በሚደረገው ኦርቶዶክስን የማፍረስ ስራ ግን አንተባበርም። አትተባበሩ ያሉትን ይህንን ነው። ይህንን እናምንበታለንም እናደርገዋለንም። ከእናታችን ከቤተ ክርስቲያን ወዴት እንሄዳለን ወንድሜ? ስታስበው አንተ የዶግማ መፋለስ የቱ ጋር ነው ያገኘኸው? አንዳችም ቦታ ዶግማ የተፋለሰበት ወይም ደግሞ ስርዓት ያፈረስንበት አንድም ነገር የለም። በአግባቡ ኦርቶዶክሳዊ ሁኑ ነው። በቃ በትክክል ኦርቶዶክሳዊ ሁኑ። የኦርቶዶክስ ዶግማዋና ቀኖኗ ይከበር፣ ይጠበቅ። ይህንን እያፈረሱ ያሉት ከላይ እስከታች ያሉ ደግሞ ከቤተ መቅደሳችን እየተመነጠሩ ይውጡ፣ ቅጣታቸው ይሰጣቸው። በንስሐ የሚመለሱ ይመለሱ፣ የማይመለሱ ደግሞ ይወገዙ። ካልሆነማ ለምን እነ አርዮስ ማውገዝ ተፈለገ? ለምን እነ መቅዶንዮስን፣ እነ ንስጥሮስን፣ እነ ሊዮንን ለምን አወገዝን እኛ? አባቶቻችን ተሰብስበው ሊቃውንቱ ለምን አወገዙ? ሳይወገዙ ተድበስብሶ ተመሳስሎ መኖር ከሆነማ ወንድሜ ለምን ተወገዙ? እስኪ መልስልኝ። በእርግጥ እናንተ አታደርጉትም አትባሉም፣ ደግሞ አድርጋችሁታል። በቤተ ክርስቲያናችን የቴሌቪዥን ጣቢያ ቀርበው እኮ እነዚህ ሰዎች መንግስት እርምጃ ሊወስድባቸው ይገባል ብለው እኮ የተናገሩ አባቶች አሉ። ማየት ትችላላችሁ። እርምጃ ሊወስድባቸው ይገባል። ቤተ መቅደስ ላይ የሚያሴሩትን እርምጃ ሳትወስዱ የሚዘርፉትን በሚሊዮንና በቢሊዮን የሚቆጠረውን ገንዘብ የሚዘርፉትን እምነታችን ያረከሱትን እነዚህን ሳታወግዙ እኛን ወደ እስር ቤት እንዲከቱን ዓለማውያን መንግስታት ለፈርዖን አሳልፋችሁ ሰጣችሁን ማለት ነው። እግዚአብሔር ደግነቱ አሳልፎ አይሰጠንም፣ አሳልፎ አይሰጠንም። በእርግጠኝነት የምነግራችሁ። ስለዚህ በአጭሩ ክብር ከእስራኤል ለቀቀ ብላ እንደተናገረችው፣ ኢካቦድ ብላ እንደተናገረችው ክብር ከቤተ መቅደሳችን የለቀቀ ይመስለኛል ወገኖቼ። ክብር ከቤተ መቅደሳችን ከኢየሩሳሌም ከእስራኤል ዘነፍስ የሆነችው ከኢትዮጵያ እንዳይለቅ የእውነት መታገን ያለብን ጊዜ ነው አሁን ነው። ማልቀስ ያለብን ጊዜ አሁን ነው። በሌላ የማይነቅዝ እህል ሰብስቡ ምናምን እንደዚህ ይላሉ ምናምን ምን ማለት ነው? እስኪ የዮሴፍን ታሪክ ለመሆኑ አታውቀውም ወንድሜ? አሁንስ እያየኸው ያለው ሰው የመኖር አቅሙ እየተመናመነ ደሞዙ መግዛት የማይችል እየሆነ እየከበደው በዚህ በሚሊዮን የሚያክል ሰው ወደ 9.4 ሚሊዮን አሁን ባለው ሁኔታ እንኳን ተፈናቅሎ የሚበላው እያጣ በዚህ በድርቅ እየተመታ እንስሳቱም እያለቁ ሰዎች በከተማ ያሉ መኖር እያቃታቸው ወደ መዘራረፍና ወደ ክፋት ተንኮል እየሄዱ የክፋትን ጥግ በኢትዮጵያ እየተመለከትን እኮ ነው ወንድሜ። ረሃብ ሲመጣ እኮ ለዮሴፍ ለ7 ዓመት የረሃብ ጊዜ በ7 ዓመት የጥጋብ ጊዜ እህልን ሰብስብ ብሎታል እግዚአብሔር። ስለዚህ እግዚአብሔር ስህተት ነበረ? ዮሴፍ ስህተት ነበረ? ስህተት ናችሁ በላቸው። እንግዲህ ለምን ሰበሰቡ? ለምን አዘጋጁ?
በጦርነት መካከል እግዚአብሔር ሊያወጣ እንደሚችል ሳታምንም ወይ ወንድሜ? እስኪ ሐዋርያትን አስተውለኸው ይሆን? መጀመሪያ 5 እንጀራና 2 ዓሣ ለ5,000 ሰዎች መግበዋል። በሁለተኛ ደረጃ ግን አምላካችን እየመገበ ስለሚያበላን ችግር የለውም አንይዝም ምግብ እኮ አላሉም ሐዋርያት። የሚገባቸውን ጥቂቷን ነገር ይዘው ተገኝተዋል። ዳግመኛ 7 እንጀራና ዓሣ ይዘው ተገኝተዋል። ያንም በሁለተኛው ጊዜ ደግሞ አበርክቶ ለ4,000 ሰዎች መግቧል። ወንጌላችን ነው የሚለው። ለምን አልተዉትም? እግዚአብሔር መጋቢ አምላክ እንደሆነ እኮ ያውቃሉ። አበርክቶ እንደመገባቸው ያውቃሉ። ለሁለተኛ ጊዜ ይዘው ተገኝተዋል። ስለዚህ የቅጣት ዘመን መምጣቱን አባቶቻችን ነግረውናል። የማይነቀዝ እህልና የተለያየ ጥራጥሬ በምትችሉት ነገር ያዙ ተብሏል። እና እኛ ይዘን እንገኛለን። እንደ ዮሴፍ እንዳደረገው እናደርጋለን። ሐዋርያቱ እንዳደረጉት እናደርጋለን። ጥቂቷን የአቅማችን የምንችለውን እንይዛለን። አበርክቶ ማብላት የእሱ የአምላካችን ስራ ነው። ይህንም ብሉት ካለን እንበለዋለን። አትበሉትም እናንተ ወደ እኔ ትጠራላችሁ ካለን እንሄዳለን። ቢያንስ ግን አባቶቻችን በጦርነት በረሃብ ከመሞት በጦርነት መሞት ይሻላል እንደሚሉት በረሃብ ከነ ልጆቻችን ከምናልቅ በጦርነት ብንሞት ይሻለናልና የግላችን ዝግጅት እናደርጋለን። መዘጋጀት አለመዘጋጀት የአንተ ስራ ነው፣ እሱ የአንተ ውሳኔ ነው ወንድሜ። ሰው ግን እንዳይዘጋጅ ግን አታድርጉት። ሰው እንዳይዘጋጅ አታድርጉት። የት ሆነህ ልትበላው ነው ላልከው ነገር እንደው ሰለስቱ ደቂቅ በእሳት መካከል እንዲዘምሩ አንዳች ጫፋቸው እንዳይነኩ ያደረገ አባት እኛን በጦርነት መካከል ማውጣት የሚያቅተው ይመስልሃል? እምነቱ ስለሌለህ ነው ወይስ ቃሉ ስለማታውቀው ነው? ምንድን ነው ለመሆኑ ምክንያት? እኔ ያልገባኝ። በባቄላ እኮ በሚበስል ባቄላ መካከል አንዲት ፍሬ እኮ ጥሬ ትገኛለች። ጥሬዎች እኮ ይወጣሉ። በጦርነት መካከል አምላካችን እንደሚያሻግረን እናምናለን። በእሳት መካከል እንደሚያሻግረን እናምናለን። ምክንያቱም አምላካችን እግዚአብሔር በአውሎና በወጀብ መካከል መንገድ ያለው አባት ነውና፣ አምላካችን እግዚአብሔር ባህርን ከፍሎ የሚያሻግር ነውና የሚመጣው መከራ እናውቃለን። በመከራው መካከል ለመሻገር ደግሞ አድርጉ የተባልነውን እናደርጋለን። ይህ ቅድስት ቤተ ክርስቲያናችንን ይዘን ቅዱሳኑን ይዘን በአባታችን በአምላካችን በእግዚአብሔር ተማምነን ነው የምናደርገው ወንድሜ። ይህንን ነው የምልህ። ሌላ በቃል ኪዳኑ ምልክት ባንዲራን ይለጥፋሉ፣ የሆነ ጽሑፍ ነገር ያደርጋሉ ብለህ የተናገርከው ሊያስመታን ሁላ ይችላል ብለህ የተናገርከው ነገር አለ። ፍርሃት ይዞሃል ማለት ነው ወንድሜ። ለምን ትፈራለህ? አምላክን የምትታመንበት ከሆነ አይደለም የሀገሬን ባንዲራ ለመሆኑ እስኪ በ step በ step እናስቀምጠው። ባንዲራው የማን ምልክት ነው ለመሆኑ? እንዴት እንደመጣ ታውቀዋለህ ወንድሜ? ከአሁን በፊትም ጠቅሼዋለሁ። ስለ ባንዲራው በሰፊው አላወራም። ወደ ኋላ ተመልሳችሁ በክፍል 2 ይመስለኛል ተመልከቱት። ባንዲራው የእመብርሃን የእናታችን ምሳሌ ነው። የእመብርሃን የእናቴ መቀነት ነው እየተባልኩ ነው ያደግኩት። አባቶች ያስተማሩኝ ይሄ ነው። የኖህም ልጆችን ዳግመኛ በንፍር ውሃ ላላጠፋ በዚህ ቃል ኪዳኔን አስቀመጥኩልህ ብሎ የቃል ኪዳናችን ምልክት ነው፣ የድህነታችን ምልክት ነው። አሁንም ለድህነታችን ምልክት አሁንም እንጠቀምበታለን። ትላንት ነበረ፣ አሁንም አድርጉ ተብለናል፣ እናደርጋለን፣ እናምንበታለን። አይደለም የሀገሬ ባንዲራ፣ አይደለም የእመብርሃን ምሳሌ፣ አይደለም የኖህ የቃል ኪዳን ምልክት የሆነው፣ አይደለም ሰንደቅ ዓላማ በሚባል ደግ ንጉሥ ኢትዮጵያዊ ቀድሞ ከዓለም በፊት የወጣ፣ አይደለም በአድዋ አባቶቻችን ታቦታችንን ይዘው ይህንን ባንዲራ ይዘው ብዙዎቹ አጥንታቸውን የከሰከሱለትን ደማቸውን ያፈሰሱለትን የሀገሬ ባንዲራ። በሌላ ደረጃ ደግሞ ወደ ሁለተኛው እንሂድ። ይህንን አድርጉ የተባለው አንተ እኮ ለብሰኸውም ትሄዳለህ ለሀገርህ ብለህ በእምነት እንኳን ሳታየው ለብሰኸውም እጅህ ላይ አስረኸውም ለልጆችህም ለልብስም ታደርገዋለህ እኮ ወንድሜ። በሁለተኛው ኢትዮጵያ የሥላሴ የክብራቸው መገለጫ መመስገኛ ምድር የሚል ጽሑፍ ነው ያለው። ናት አይደለችም ወገኖቼ፣ ናት አይደለችም። 24 ሰዓት እግዚአብሔር የሚመሰገንባት፣ ቅዱሳን የተሰደዱባት፣ ታቦተ ጽዮን ያለባት፣ መስቀሉ ያለባት፣ በየቦታው ጸበል ድህነት ለልጆቹ የሚፈልቅባት፣ አፈሯ ሁሉ መዳኛ የሆነች ይህችን ሀገር ኢትዮጵያ የሥላሴ የክብራቸው መገለጫ መመስገኛ ምድር መሆኗን የሚክድ ካለ ይካድ። እኔ ግን አምናለሁ። ኢትዮጵያ ርስተ ድንግል ማርያም ናት አይደለችም የሚለው ደግሞ እንግዲህ መጽሐፍቱን ማገላበጥ ነው። ያደግነውም እኛ የአስራት ልጆቿ ሀገሪቱም የእመብርሃን የእናታችን ርስት ሀገሯ እንደሆነች የአስራት ሀገሯ እንደሆነች እናምናለን።
አሁንም እዚህ ጋር የተጻፈው የእመብርሃን ስም ነው። ከላይ የሥላሴ ስም ነው። በሶስተኛ ደረጃ ኢትዮጵያ የዓለሙ ብርሃን፣ ኢትዮጵያ የዓለም ብርሃን፣ የዓለም ብርሃን እንደምትሆን ደግሞ የትንቢት መጽሐፍቱን ተመልከት። በወንጌል አንዲት ሃይማኖት፣ አንድ ጌታ የሚሰበክበት፣ አንዲት ጥምቀት የምትኖርበት፣ ኢትዮጵያ ለዓለም ሁሉ ወንጌልን እውነተኛ ኦርቶዶክሳዊነትን የምትሰብክበት ዘመን እንዳለ ተነግሯል። ስለዚህ ኢትዮጵያ ለዓለም ታበራለች፣ ወንጌልን ታበራለች፣ ወንጌልን ትሰብካለች። ማንን ይዛ? እግዚአብሔር የመረጣቸው ቅዱሳን አባቶቿን ይዛ፣ ደጉን ንጉሥ ይዛ ለዓለም ወንጌልን ትሰብካለች። ይህ የትንቢት መጽሐፍቱን መርምሩ፣ መርምሩ፣ ፈልጉ። የእኛ መጽሐፍት አይደሉም የምትሉ ከሆነ እሱ ሌላ ክህደት ነው። የራሳችሁ መካድ መብታችሁ ነው። እኔ ግን አልክድም። የትንቢት መጽሐፍቶቼ ነግረውኛል። እነዛ በዝርዝር ቀድሜ ከላይ በክፍል 1 ስለተናገርኩኝ ዳግመኛ አልናገርም። ስለዚህ ኢትዮጵያ የዓለም ብርሃን ትሆናለች። አይደለም ሀገር የኢትዮጵያ ብዙ ቅዱሳን የያዘችውን አንተ ራስህ መምህር ተብለህ እኔም ሁላችንንም እናንተ የዓለም ብርሃን ናችሁ ተብለናል እኮ። አይደለም ሀገራችን ኢትዮጵያ እንደ ሀገር ይቺ የተቀደሰች ምድር ብዙ ቅዱሳን ያሉባት እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ተብለናል እኮ። ባንጠቀምበት ነው እንጂ ድንጋይ ሆነን ቀረን እንጂ። ስለዚህ ወንድሜ ኢትዮጵያ የዓለም ብርሃን እንደምትሆን መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ የጻፉትን ተመልከተው። ለወደፊቱ ኢትዮጵያ ምን እንደምትሆን፣ ወንጌልን ለዓለም እንደምትሰብክ እንደሚናገር ፍካሬ ኢየሱስን ተመልከተው። መጽሐፈ ሳቤላን ተመልከተው። በዛ ዘመን ምን አይነት ዘመን እንደሚሆን፣ ኢትዮጵያ እንደምትመራ። በአራተኛ ደረጃ ያለው ደግሞ ስንመለከት ኢትዮጵያ የዓለሙ ገዢ ነው የሚለው። ይህ ደግሞ ኢትዮጵያ ዓለም ገዢ ትሆናለች አትሆንም የሚለው እንግዲህ እንደ እምነት ይወሰናል። እኔ አምላኬ እግዚአብሔር ዲያብሎስ እንኳን በዓለማችን ላይ ሰልጥኖ አሜሪካ ዲያብሎስን እያመለከች፣ ጣዖታትን እያመለከች፣ ግብረ ሰዶምን አንግሳ ዓለምን እያሾረች ነው፣ ዓለምን እየገዛች ነው። አባቴ አምላኬ እግዚአብሔር ደግሞ የኢትዮጵያ ትንሣኤ አምጥቶ ኢትዮጵያ ለዓለም የምትገዛበት ጊዜ እንደሚያመጣ አምናለሁ። ደግ ንጉሥ ዓለምን ይገዛል፣ ይመጣል። ደግ ንጉሥ እግዚአብሔር ያመጣዋል፣ ያመጣዋል። ስለዚህ ይህንን ማስተዋል ነው። እነዚህ የቃል ኪዳን ቃላቶችና ሰንደቅ ዓላማው የሚክድ ካለ ይካድ። ነገር ግን እኔ አምንበታለሁ። ደግሞ ለሚያምን ሁሉ ይቻላል እኮ፣ ለሚያምን ሁሉ ይቻላል አይደለ እንዴ? ለሚያምን ሁሉ ይቻላል ተብሏል እኮ። እናቶቻችን እኮ አፈሩን አመድ፣ የቤታቸውን አመድ አንስተው እኮ አባቴ ሆይ እነሆ ይህንን ጸበልህ አድርግልኝ ብለው እኮ ልጆቻቸውን በጥብጠው አጠጥተው እኮ ያድናሉ። ለሚያምን ሁሉ ይቻላል። በእግዚአብሔር ብቻ ይሁን እንጂ እምነቱ፣ በቅዱሳኑ በድንግል ማርያም በእናታችን ይሁን እንጂ እምነቱ። የሀገሬን ባንዲራ ለጥፌ፣ የሥላሴ ስም ጠርቼ፣ የድንግልን ስም ጠርቼ የሀገሬ የዓለም ብርሃን ትሆናለች፣ ወንጌል እንዲያበራ ታደርጋለች፣ ለዓለም ታበራለች ብዬ፣ የዓለም ገዢ ትሆናለች ብዬ ይሄ ለጥቃት የሚያጋልጠኝ ከሆነ ሺህ ጊዜ ያጋልጠኝ ወንድሜ። አሟሟቴን ያሳምረው እንጂ ለሞት አልፈራም። ለሞት አንፈራም። ኢትዮጵያ የዓለም ብርሃን ቤተሰቦች፣ ሞት አይደለም የሚያሳስበን አሁን። እግዚአብሔር ቢያሻግረን ደጉ ዘመን እናያለን። ባንሻገር እንኳን አሟሟታችን ያሳምርልን እንጂ መንግሥተ ሰማያትን እግዚአብሔር ያውርሰን እንጂ ለመሞት ዝግጁ ነን። ታዲያ ቅዳሴ ምንድን ነው የሚለው? አቤቱ አምላካችን ሆይ እስከ መጨረሻዋ ሕቅታ ድረስ ልዩ ሦስትነትህን ማመንን አጽናልን አይደለ እንዴ የምንለው? እስከ መጨረሻዋ ሕቅታ መታመን ካልቻልን እምነታችን ወዴት ነው? በአምላካችን መታመናችን ወዴቱ ጋር ነው? እና ይህንን የመሰለ ነገሮችን ብናስተውልና ብናያቸው መልካም ነው ብዬ አስባለሁ። ሌላ ወንድሜ ተገለጠልን እንደዚህ እንደዚህ ይላሉ፣ ህልም ምናምን ይላሉ ብላችሁ ደግሞ ታወራላችሁ፣ ትናገራላችሁ። በእርግጥ ምን ማለት ነው? እስኪ አንድ ጥያቄ ልጠይቅህ። ኢዮብ 33፣ መጽሐፈ ኢዮብ ምዕራፍ 33 ከቁጥር 14 ጀምሮ እስኪ ተመልከቱት ወገኖች ምን እንደሚል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም። ሰው ግን አያስተውልም። እግዚአብሔር በህልምም በራእይም ይናገራል፣ በበሽታም ይናገራል፣ ያስተምራል። ሰው ግን አያስተውልም ወገኖቼ። እግዚአብሔር በተለያየ መልኩ ይናገራል። ህልሙ ሁሉ የእግዚአብሔር ነው አላልንም። ነገር ግን ህልሙ ሁሉ ደግሞ የሰይጣንም አይደለም። መንፈስን መርምሩ እንደተባለ ከማን ወገን ነው ይሄ ህልም የመጣው? እንዲህ አይነት ራእይስ ከየት ወገን መጣ? ይሄ የእግዚአብሔር ነው አይደለም? መጠንቀቅ ያስፈልጋል። እናምናለን፣ እናምናለን። አዎ መጠንቀቅ ያስፈልጋል። ነገር ግን ህልም ደግሞ ለህልመኞች ብቻ ወይም ደግሞ እንዲህ ነን እንዲህ ነን ለሚሉ ለሚኮፈሱ ራሳቸውን ለሚያስመልኩ ሰዎች ብቻ የተሰጠ አይደለም። እንዲህ የሚሉ ሰይጣን የሚመራቸው አሉ። ነገር ግን ደግሞ ቢያንስ ቢያንስ እንኳን ወንድሜ አሁን አንዳንዶቹ ከቅድስና ስታገናኙ ሳይ በጣም አዝናለሁ። ማን ስለሆንክ ነው? ምንድነህ አንተ? ማን ቅዱስ ነህ? ምናምን ነገር አይነት ነገር አካሄድ የምትሄዱ ሰዎች አላችሁ። ከቅድስና ጋር ህልም ማን ነው ያገናኘው ያላችሁ? ቅዱስ ጳውሎስ በመብረቅ ሲጠራ እኮ ኃጢአተኛ ነበረ። ጲላጦስ ክርስቶስን እንዲሰቀል አስተላልፎ ሲሰጣቸው ለአይሁድ ሊሰጣቸው ሲል እኮ ሚስቱ እኮ ስለዚህ ሰው በህልሜ ብዙ ነገር ሳይ አድሬያለሁ፣ ክፉ ነገር በሱ ላይ እንዳታደርግ ብለዋለች እኮ። አማኝ ነበረች እንዴ ጲላጦስ ሚስት? ክርስቶስን ተከታይ ነበረች እንዴ? ናቡከደነጾር በህልሙ ያየው ህልም ናቡከደነጾር አማኝ ነበር ወይ? አሕዛብ እኮ ነበሩ፣ የማያመልኩ እኮ ነበሩ። ግብፅ ድረስ ወርዶ እኮ የአብርሃም ያገኘው ንጉሥ እኮ ስንመለከት በህልሙ እግዚአብሔር ሲናገረው የነበረው ምን ማለት ነው? ኃጢአተኛ እኮ ነበረ ናቡከደነጾር። ሌሎቹም ነገስታት በክፋት ዓለም ያሉ እግዚአብሔር ሊመልሳቸው የሚፈልጋቸው ነገር ግን ልቦናቸው ለእግዚአብሔር የዋህ ቅን የሆኑ ትሑታን የሆኑ መመለስ የሚችሉ ሰዎች እንደ ቅዱስ ጳውሎስ ድንግጥ ብለው ስለ ኃጢአታቸው አስበው መመለስ ለሚፈልጉ ሰዎች አሁንም እግዚአብሔር ያስተምራቸዋል። አዎ እኔ ከኃጢአተኞቹ መካከል አንዱ ነኝ። ከደካሞች መካከል አንዱ ነኝ። እግዚአብሔርን ያስቀየምኩ ሰው ነኝ። አምናለሁ። ይህንን ልንገራችሁ። ነገር ግን እግዚአብሔር ለእኔ አስተምሮኛል፣ በሚነግረኝ ነግሮኛል። እኔ ጻድቅ ነኝ አላልኩም፣ ቅዱስ ነኝ አላልኩም። እግዚአብሔር ግን የፍርድ ዘመን እንደሆነ አስረድቶኛል። ኢትዮጵያ የዓለም ብርሃን ትክክለኛ መልእክት ከእግዚአብሔር ዘንድ የመጣ ከመብርሃን ከእናቴ የመጣ መልእክት እንደሆነ አምኛለሁ። ኦርቶዶክሳዊነቴን አጽንቼ እንዲይዝና በቀኖናዋና በዶግማዋ እንድጸና ነግሮኛል። ከክፉዎች ስራ ጋር እንዳልተባበር አስረድቶኛል። በመልእክቱ ነግሮኛል። አለቀ። ይህንን ነው የምናምነው፣ ይህንን ነው የምንቀበለው። ስለዚህ ሌላ ደግሞ በዚሁ ተጨማሪ ያልከው ነገር ለድህነት የማይጠቅሙ ነገር ግን ተጨማሪ እውቀቶች የሆኑ ከወንድማችን ተክለ ኪዳን መጽሐፍት ወስደህ ደግሞ የኢትዮጵያ የዓለም ብርሃን ብለህ ያቀረብከው ነገር አለ። ይህ ወንድማችን ተክለ ኪዳን በራሱ በእንግሊዝኛ ተክለ ኪዳን ብላችሁ ብትገቡ የኢትዮጵያ ባንዲራ ያለበት የኢትዮጵያ ካርታ ያለበት profile ያለው አለ። እዛው ላይ ገብታችሁ ስለዚህ በራሱ መልስ ሰጥቶሃል ወንድሜ፣ በቂ መልስ ስለሰጠህ ስለዚህ እኔ መናገር አልፈልግም። ሌላ ነገር ደግሞ ወንድሜ የነነዌ ጾም የአብይ ጾም አቆጣጠሩን አበላሽተዋል፣ ዘመን አቆጣጠር አበላሽተዋል፣ የአክፍሎት ቀኑን ጉዳይ አበላሽተዋል እና ርትዕት ተዋህዶ በሚል ነው የሚንቀሳቀሱት ምናምን እንደዚህ ብለህ የተናገርከዋል። በየትኛው መልእክት ነው ይህንን ያገኘኸው? ይሄ እኮ ሙሉ በሙሉ ወንድሜ የእህተ ማርያም ለቃቅመህ አምጥተህ ነው እዚህ ጋር የቀላቀልከው። የእህተ ማርያም አንተ እንደምታውቀው እኛም እናውቃታለን። ኤልያሳውያን እንደምታውቋቸው እኛም እናውቃቸዋለን። እንደምታውቋቸው እናውቃቸዋለን። የማንለይ አእምሮ የሌለን ደጉንና ክፉን የማንለይ ውሃውና እሳቱ የማንለይ አድርጋችሁ አታስቡ አታስቡ። ነገር ግን እውነትን እውነት ውሸትን ውሸት ማለትን ልመዱ። ቀላቅላችሁ ሰውን ማደናበር ሳይሆን እውነተኛ ዘጠኙን መልእክታት አቅርባችሁ ለሕዝቡ አቅርቡ። እውነት ነው ውሸት ሕዝቡ ይገምግም። ነገር ግን አታቀርቡትም ደግነቱ። አዎ ምክንያቱም already ማቅረብም ስለማትፈልጉ በቤተ ክርስቲያናችን የሚሰራውን ነገር በቤተ ክህነትም ሆነ በቤተ መንግስት የሚሰራው ሕዝብም እያጠፋው ያለ ጥፋት አውቆ ንስሐ እንዳይገባ ስለሚፈለግ በሴራ ነው የተያዘው። በእርግጥ አንዳንዶቻችሁ በቅንነት ለኦርቶዶክሳዊ ለቤተ ክርስቲያናችን በቃ በቅንነት እያገለገልን ነው ብሎ ስለምታስቡ ነው። አንዳንዶቻችሁ ከጥቅምና ከሴራ አንጻር እየተጠመዳችሁ ናችሁ። ስለዚህ ይሄ ደግሞ እግዚአብሔር ነው የሚፈታው እንጂ በሰው ኃይል ስለማይፈታ ያው ጊዜውን መጠበቅ ነው። አብረን እንጠብቃለን። እንግዲህ ሌላ ቤተ ክርስቲያን ለመክፈል ለማዳከም ይሰራሉ፣ ባልና ሚስት ሁላ ሳይቀር አለያይተዋል ያልከው ነገር አለ። ወንድሜ አንድ ነገር ልንገርህ፣ ቤተ ክርስቲያናችን መቼም ቢሆን አትከፈልም። ይህንን አምናለሁ። ከተከፈለችም ደግሞ በቤተ መቅደስ ባሉ ሴረኞች ትከፈል ይሆናል። ቤተ መቅደስ ባሉ ዘረኞች፣ ፖለቲከኞች ትከፈል ይሆናል። ምክንያቱም የኦሮሚያ ቤተ ክህነት እያለ ያለው የትግራይ ቤተ ክህነት እያለ ያለው እኛ አይደለንም። እኛ አንዲት ኦርቶዶክስ ተዋህዶ፣ አንዲት ባንዲራ፣ አንዲት ሀገር፣ አንዲት ሃይማኖት አለችን፣ አንድ ጌታ፣ አንዲት ጥምቀት አለችን ብለን ነው የምንጓዘው ወንድሜ፣ ይህንን ብለን ነው የምንጓዘው። ይህንን የምታምን ከሆነ እመን፣ የማታምን ከሆነ ደግሞ ቤተ ክርስቲያን እየከፈለ ያለው ቤተ መቅደስ ውስጥ ቤተ ክህነት ውስጥ ያለ ሰው ነው። እናገለግላለን የሚሉ እንደ ዓለማዊ ስራ ተጣብቀውበት እንደ መዥገር ለጥቅማቸው ብቻ የሚጓዙ ሰዎች ያሉበት ምንም ክህነት ሳይኖራቸው ተሐድሶ መሆናቸው እየታወቁ ቤተ ክርስቲያንን እየከፋፈሉ ያሉ ሰዎች እዛው አንተ ፊት ካንተ ጋር ነው ያሉት፣ ካንተ ጋር ነው ያሉት። እነዚህ ናቸው ቤተ መቅደሳችን ከከፈሉም የሚከፍሉት። እግዚአብሔር ግን ቤተ መቅደሳችን ከመከፈል እግዚአብሔር አምላክ ይሰውረን። ይህንን አምናለሁ። ኦርቶዶክስ ተዋሕዶ እስከ መጨረሻዋ አንዲት የኢትዮጵያ ኦርቶዶክስ ተዋሕዶ ተብላ እንደምትቀጥል አምናለሁ። ጊዜውም ቅርብ ነው፣ ይመጣል። ባልና ሚስት ሁላ ለያይተዋል። እንግዲህ መረጃ ምን እንደሆነ ባላውቅም፣ ነገር ግን አንድ ነገር ደግሞ አምናለሁ ወንድሜ፣ እግዚአብሔር አምላካችን ከእኔ ይልቅ አባቱን፣ እናቱን፣ ሚስቱን፣ ልጆቹን፣ ዘመዶቹን፣ ሀብቱን፣ ንብረቱን የሚያስቀድም ቢኖር ለእኔ ሊሆን አይገባውም ብሎ በአራት ነጥብ ዘግቶልሃል ወንድሜ። ይህንን እውነታ የማትጋፈጥ ከሆነች ሚስቴ በቃ ትለይ። ብርሃን ከጨለማ ጋር ህብረት የለውማ። የሚያምን ከማያምን ጋር ምን ህብረት አለው? በስመ ኦርቶዶክስ ማተብ ስላንጠለጠለች ብቻ ቤተ ክርስቲያን ይሄ ሁሉ ጉድ ሲደረግ አይ ትክክል አይደለም ብላ አብራ ማትቃወም ከሆነ ታዲያ ምን ነው ሚስትነቷ? አንድ ልብ አንድ አካል ሆነን ልንጓዝ እኮ ነው። ስጋው ደግሞ ተቀብለን ምናልባት ቆርበን የምንጋባው ሐሳባችን አንድ ሆኖ እንድንጓዝ እኮ ነው። ዓላማችን ስለ ቤተ ክርስቲያናችን አንድ እንዲሆን እኮ ነው። አንድ የማይሆን ከሆነ ታዲያ ሁለቱም በአንድ ቤት በተለያየ ዓላማ፣ አንዱ ስለ ክርስቶስ ስለ ቤተ ክርስቲያን የሚጨነቅ፣ ያኛው ደግሞ ስለ ዓለማዊነትና ወይ ተመሳስሎ ስለሚኖር የሚጨነቅ ከሆነ መጀመሪያውንም አንድ አይደሉም። መጀመሪያውንም አንድ አይደሉም። ስለዚህ በአጭሩ እንግዲህ እንዳይረዝም እኔም ጥያቄዎች ልጠይቅና ወንድሜ በዚሁ ልቋጭ። አንድ፣ ምዕመናን መጠየቅ ያለባችሁ፣ ወንድሜ መመለስ ያለብህ፣ ትንቢት በቤተ ክርስቲያናችን ላይ የትንቢት መጻሕፍቶች አሉ የሉም ወይ? መለስ። እነዚህ የትንቢት መጻሕፍትም የቤተ ክርስቲያናቸው ናቸው አይደሉም? ሁለተኛ ደግሞ በዚህ ጉዳይ ላይ ደግ ዘመን፣ ደግ ንጉሥ፣ ደግ ጳጳስና መልካም ዘመን እንዳለ ይናገራሉ አይናገሩም? ይህንን መልስልኝ ወንድሜ። ሌላ ደግሞ ጥሩ፣ ይህንን አለ ብዬ ነው እኔ የማምነው። መጽሐፍት አሉ፣ ደግ ዘመን አለ፣ ደግ ንጉሥ አለ፣ እግዚአብሔርም ያመጣዋል ብዬ አምናለሁ። ሌሎቻችሁ ባላውቅም መጽሐፍቱ በዝርዝር ተጠቅሰዋል፣ ማየት ትችላላችሁ ከኋላ ተመልሳችሁ። በቤተ ክርስቲያን የርኩሰት ስራ እየተሰራ ነው አይደለም? እንደ አፍኒንና እንደ ፊንሐስ በቤተ መቅደስ ክፋት እየተሰራ ነው አይደለም? እንደ ሻጦች ለዋጮቹ ክርስቶስ እንደገለበጠባቸው ያንን የሚያደርጉ እንደ አሸን በዝተዋል አልበዙም ወይ? እውነት የሚናገሩ በጣም ጥቂት ናቸው። ጥቂት አባቶች ናቸው የሚያለቅሱ ስለ ቤተ ክርስቲያናችን። ስለዚህ አንተ ይህ የርኩሰት ስራ አለ የለም ነው የምትመልስልኝ። ሌላ ሊቀ ሊቃውንት አያሌው ውግዘትን አውግዘዋል አላወገዙም? ይህንን መልስ። አውግዘው ከሆነ በምን ምክንያት፣ ምን ምን ብለው? ይህንን ያዙልኝ። ለምንድን ነው ያወገዙት? ይህንን የጥፋት ርኩሰት ስለተመለከቱ፣ ይህ አካሄድ ስለተመለከቱ ነው ያወገዙት። ሌላ የኢትዮጵያ የዓለም ብርሃን የሚለው መልእክት ነው ወይስ ሃይማኖት ነው? ይህንን ለይ። ይህንን ምዕመናን ለዩ። ሃይማኖት አይደለም፣ መልእክት ነው። እግዚአብሔር ትላንትም ያለ ዛሬም ያለ ነገም የሚኖር አባት መልእክት በአባቶቻችን ይልካል አይልክም ሌላ ጉዳይ ነው። እኔ ይልካል፣ ዘወትር የማይተወን አባት ነውና መልእክት ሊልክ ይችላል። መልእክቱ እውነት ነው አይደለም አንብቦ መርምሮ ተረድቶ ውሳኔ መወሰን በግል እጃችን ላይ ነው ያለው። በእጃችን ነው ውሳኔው ያለው። እነዚህ የኢትዮጵያ የዓለም ብርሃን መልእክታት 9 ድረስ የተላኩ መልእክታት ምን ይላሉ? ምን ይላሉ? ምን አድርጉ ይላሉ? ምንድን ነው ስለ ወደፊቱ የሚመጣብን? ይመጣል ተብሎ ከ16 ዓመት በፊት የተነገረው መካከል ምን ምን ተከሰተ? ምንስ እየተከሰተ ነው? ለወደፊቱስ ምን እንጠብቅ? ምን እናድርግ? ይሄ ነው የሚለው። ስለዚህ አምላካችን እግዚአብሔር ሳይገባኝ እንዲገባኝ አድርጎ እነሆ በስህተት ሲነገሩ የነበሩ ነገሮችን በማልችለው አቅሜ እንድናገር ያደረገ አባቴ ስሙ የተመሰገነ ይሁን። እመብርሃን እናታችን ድንግል ማርያም የተመሰገነች ትሁን። ቅዱሳኑ ሁሉ ምስጋና ለእነርሱ ይሁን። አምላካችን እግዚአብሔር የሀገራችንን ትንሣኤ፣ የቤተ ክርስቲያናችንን ልዕልና፣ የኦርቶዶክሳዊነት ከፍ ማለት፣ ብርሃን መሆን ለዓለም ያሳየን። እንግዲህ በገደፍኩና በተሳሳትኩ እንደሚያስቀይም ይህም ከሆነ ይቅርታ አድርግልኝ። በእመብርሃን ስም፣ በድንግል ማርያም፣ በቅዱሳኑ ስም፣ በአምላካችን በእግዚአብሔር ስም ይቅርታ አድርግልኝ፣ ይቅርታ ጠይቃለሁ። ነገር ግን በተቻለ መጠን የቤተ ክርስቲያናችን አንድነት በአንድነት እንጂ በመገፋፋት አይሆንምና ተቀራርቦ መወያየት፣ እውነቱን ማወቅና ለምእመናን እውነቱን መግለጽ ይገባልና እግዚአብሔር አምላካችን አንድነታችንን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዕልናዋን ያሳየን። ሌላ ምንም አልልም። እግዚአብሔር አባታችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ